ፖለቲካዊ ነክ ነገሮችን ነክቻለሁ እዛ። ከዛ የቀጠለውን ውይይት እናደርጋለን። የምትገቡ ሰዎች አላችሁ። የምትገቡ ሰዎች በጣም በ serious በ serious እንድትገቡ ነው የምፈልገው። ይሄ እዚህ ጋር የምቀመጠው ለቀልድ አይደለም። ይሄን ታውቃላችሁ። በጣም serious የሆነ ውይይት ነው የማደርገው። የታጋች ቤተሰቦች፣ መንግስት፣ ተቃዋሚ ጎራ ላሉ ሰዎች ያደምጧቸዋል። ኢሰመጎ የሰብአዊ መብት ጉዳይ ላይ የሚሰሩ ሰዎች ያደምጧቸዋል። ኢትዮጵያ ምድር ላይ ዜጎቻችን እየታገቱ ነው። I know, I know, I know። አብዛኞቻችሁ ጠዋት ሌላ ፖለቲካ ነው የምታወሩት፣ ከሰዓት ሌላ ነው የምታወሩት። የጠዋቱን አትጨርሱ፣ ማታ ሌላ ናችሁ፣ ከዛ እራት ላይ ሌላ ናችሁ። ከዛ በኋላ አጀንዳ በአጀንዳ ሆነናል። ግማሾቻችሁ አፈትልኮ የወጡ ድምፆችን ትተነትናላችሁ፣ ግማሾቻችሁ አረፍተ ነገር ትተነትናላችሁ። አጀንዳችሁ ምን እንደሆነ በአግባቡ ለምናደምጥ ሰዎች አትነግሩንም። ጨረሳችሁ ስንል ሌላ ትጀምራላችሁ። አንዳንድ ጊዜ የምትናገሩትን ንግግር እንደው የተቀረጸውን ብታደምጡ በእውነት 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 ትስቃላችሁ። እየሆናችሁ እየሆነን ያለነውን ነገር ብታዩ ፖለቲካ ቅርጽ ያለው ነገር ነው እኮ መሆን ያለበት። ፖለቲካ መጀመሪያ ትግል ከመጀመሪያ በፊት መጀመሪያ ችግር እንዳለ መጀመሪያ እሱን ትለያለህ። ችግርህ ምንድን ነው? ችግርህ ጠዋት ሌላ፣ ከሰዓት ሌላ፣ ማታ ሌላ፣ መክሰስ ሌላ፣ ወር ወጥቶ ወር ሲገባ ሌላ አይደለም። ችግር ብለህ አድምተህ ያሰመርከው ችግርህ ምንድን ነው? Okay፣ ይሄን ትጽፋለህ። ይሄን ከጻፍክ በኋላ ይሄንን ችግር ልትቀርፍ የምትችለው፣ ችግር ውስጥ የገባውን ህዝብህን ልታወጣ የምትችልበትን መንገድ ትጽፋለህ። ከዚህ ችግር ልትወጣ የምትችለው ከነማን ጋር ነው? Strategic alliance ሊሆን ይችላል፣ tactical alliance ሊሆን ይችላል። እነማን ናቸው? ታሰምራለህ። ከዛ በኋላ አለቀ። በ principle በመርህ ነው መመራት ያለብን። ብዙዎቻቸውን ከበደ የተባለ ሰውዬ መያዣ መጨበጫ የሌለው አረፍተ ነገር ከተናገረ በከበደ ዙሪያ ወር ከ15 ቀን ትተነትናላችሁ። እንደገና አየለ መቶ ግለሰቦች ላይ የተንጠለጠለ ነው አብዛኞቻችሁ ፖለቲከኞች። ለዚህ ነው የቡድን ፖለቲካ አስቸጋሪ የሚያደርገው ነገር ይሄ ነው። ምክንያቱም እያንዳንዱ የቡድን ፖለቲካ ውስጥ የሚገቡ ሰዎች ራሳቸውን መላእክት አድርገው ነው የሚስሉባችሁ። ራሳቸውን አይነኬ አድርገው ነው የሚስሉባችሁ። የእነሱ መነካት የማህበረሰቡ መነካት እንደሆነ ነው የሚነግሯችሁ። የማህበረሰቡ ተወላጅ መሆናቸውን አለመሆናቸውን እንኳን አታውቁም። አብዛኞቻችሁ አታውቁም። ትልቁ quality ያቸው መሀል ላይ ገብቶ አእምሯችሁን የሚይዟችሁ እነዚህ ተንታኞች፣ the so-called analysts ነው የሚባሉት። እነዚህ ተንታኞች ከእናንተ ማህበረሰብ የወጡ መሆናቸውን የምታውቁበት መንገድ የለም። The only thing እናንተ የምታዩት lovely የሆነ ቋንቋ ነው ከአንደበታችሁ የሚያወጣው። ሁለተኛ በጣም ብልጦች ናቸው፣ እንዳትጠራጠሯቸው። እነዚህ opinion leader ሆነው በመሀላቸው የሚገቡ ሰዎች ራሳቸውን ከንጉሳዊ ቤተሰብ ጋር አያይዛሉ። ልብ ብላችኋል። እኔ እኮ የመጣሁት እንደ በአባቴ ከአፄ ቴዎድሮስ ነው። የዘር ሐረጌ የሚመዘዘው እኮ እንዴ ከልብነ ድንግል እኮ ነው እንዴ። የምኒልክ ዘር ነኝ እኮ እንዴ። የጣይቱ እናቴ እኮ ከጣይቱ ጋር ትገናኛለች። እሱ አይደለም ፖለቲካ። ፖለቲካ መጀመሪያ ችግርህ ነው። ከዛ ከገባህበት ችግር ልትወጣ የምትችልበት መንገድ ነው። ፖለቲካ ከ A ተነስተህ ወደ Z እንዴት እንደምትደርስ ማሳየት ነው። አለቀ። ከበደ መጣ፣ አየለ መጣ፣ ለምለም መጣች፣ አስቴር መጣች፣ ግድ ሊሰጥ አይገባም። አንተ focus ህ መሆን ያለበት ችግርህ፣ ከችግርህ ልትወጣበት የምትችልበት መንገድ ይሄ ነው። ከሀ ተነስተህ ወደ ፐ እንዴት እንደምትደርስ ነው ልታሳየኝ የሚገባው። ይሄንን የአንተ ስብስብ ከሆነ አየለንም ስጠይቀው ሊነግረኝ ይገባል፣ ከበደም ሊነግረኝ ይገባል፣ ማርታም ልትነግረኝ ይገባል። The same tone ነው መጠቀም ያለብህ። በዚህ ጉዳይ ላይ ነው መለማመድ ያለብህ። ለማ የተባለ ተንታኝ የሆነ ቤት ይሰበስባል፣ መያዣ መጨበጫ የሌለው ትንተና ያጠጣሃል። ደግሞ የሆነ ቦታ ላይ ደግሞ ቡና ጥዶ አንደኛው ይጠራሃል፣ ያጠምቅሃል። እንደገና ደግሞ ስትጦዝ ትውላለህ። አብዛኞቻችሁ ይህን እየጠጣችሁ ስለምትውሉ ነው። ከሚስቶቻችሁ ጋር እንኳን ስተኙ አብዛኞቻችሁ በተለይ በተለይ ወንዶች ቀዳዳውን እንኳን ትስታላችሁ። የሚስቱ ቀዳዳዎች አሉ። ቀዳዳ እየሳቱ ተቸግረዋል። ሴቶች ተቸግረዋል። አእምሮ አይሰራማ፣ ፉዞ ሆናል። እንዴት አትሳት? ቀዳዳ እንዴት አትሳት? እንዴ ገና ብዙ ነገር ትስታለህ my friend። ምንም Jesus የለም። ቴዲ ጋር ከገባ በሁሉም ረገድ ready መሆን መቻል አለብህ። ያ አብዛኞቹ የብሔር ፖለቲካ የሚተነትኑ ሰዎች ከሚስቶቻቸው ጋር ሰላማዊ ህይወት መግፋት ያቃታቸው ቀዳዳ ይስታሉ። ብዙ ነገር ነው የሚሰሙት በቀን ውስጥ። ቆይ አሁን game አትላኩብኝ።
ያለ ትግል ነው። እንዲህ ያለ ነገር ነው። መሀል ላይ ያለ ህዝብ ይጎዳል። አንዳንድ ሰዎች ስንሰማቸው የምንውላቸው ሰዎች እንዴት ያሳፍራሉ መሰላችሁ? አንዳንዶች እናንተ በቃ አደገኛ ፖለቲከኛ ተንታኝ አድርጋችሁ የሳላችኋቸው ሰዎች በደንብ እንደው ገብቷችሁ በደንብ ብታደምጧቸው የሐሰት ትርክት ፈጥረው የወጣችሁበትን ማህበረሰብ ከሚገሉት በላይ ባልተናነሰ ሁኔታ የሚገሏቸው እነዚህ ፖለቲካ ተንታኞች ናቸው። ከገዳዮቻችሁ ባልተናነሰ ሁኔታ የሚገሏችሁ እነሱ ናቸው። የምታደምጧቸው አመልማለ ጉም የሚጨፍሩላችሁ ሰዎች ናቸው። እንዴት tap tap እያደረጋችሁ እንዴት ቢያንስ ቢያንስ እንዴት ችግርህን ሌላው ይቅር እንደው መፍትሄ ይቅር እንደው መፍትሄ ሌላ ነገር ነው። መፍትሄ እንደው ሌላ ነገር ነው። ቁም ነገር መፍትሄ እንደው ሌላ ደረጃ ላይ ያሉ ሰዎች እንደው ሌላ level ላይ ያለ ጉዳይ ነው። እንዴት ችግርህን እንዴት በአግባቡ መናገር ይከብድሃል? እንዴት ችግርህን በአንድ ድምፅ መናገር ይከብድሃል? ለምሳሌ እኔ እንዴት ችግሬን መናገር ይከብደኛል? Easy ነገር። ችግር ማለት ሁለተኛ ወይ ሶስተኛ አካል አንተ ላይ የፈጸመብህ በደል ማለት ነው። እንዴት የሆነብህን ነገር በአግባቡ በአንድ ድምፅ መናገር ይከብድሃል ነው እያልኩ ያለሁት። ለሚሰሙ ሰዎች እንዴት ሀሳብን አደራጅተህ ማቅረብ ይከብድሃል? ጎበዝ። እንዴት በቃ ዝም እንደው አንዳንዶች እኮ የሚመሩን ሰዎች እኮ ብታያቸው እንደ ሮኬት ቢተኮሱ አንዳንዶች ቁርጭምጭሚት ጋር የማይደርሱ ሰዎች ናቸው። በቃ እንዳደገኛ በቃ ቀኑ ሙሉ ሲያጦዙ የሚውሉት እና ቢያንስ ቅርጽ ያለው ፖለቲካ ማራመድ አለባችሁ የሚል እምነት አለኝ። Okay፣ ፖለቲካችን ያ ነው መሆን ያለበት። ሌላ ለማሟሟቅ ያህል የምነግራችሁ ነገር ምን አለ ምን አለ ምን አለ ምን አለ? ቲክቶክ ላይ ከመግባቴ በፊት ዩቲዩብ ላይ ነበርኩኝ። ዩቲዩብ ላይ ያለሁኝ መዝናኛና ፖለቲካ በሚል ርዕስ የሆኑ የሆኑ ነገሮችን በተለይ አርቲስቶቻችን እንዴት ነው እየሆኑ ያሉት የሚለውን ነገር አሳይቻቸው ነበረ። አራት ሶስት ምናምን የሚሆኑ አራት ናቸው አይደል? ዩቲዩብ ላይ ያላችሁ ሰዎች አላችሁ ከኔ ጋር የነበራችሁ ነበራችሁ። ሶስት ድምፃውያኖችን አሳይቻቸው ነበር። ብር ይበተንላቸዋል። እነሱ ዳሌያቸውን ነው የሚያሳዩት። ድምፃውያኖቹ እነማን እንደሆኑ አይታወቅም። እኔ አሁን አላየኋቸውም። አሉ night club ውስጥ ጣውላ ነጋዴዎች አሉ፣ የድንጋይ ደላሎች ምናምን፣ መሬት አየር በአየር የሚሸጡ ሰዎች ምናምን አሉ። በዛው መጠን ደግሞ እዛ ከተማ ላይ medical ዶክተሮች፣ መምህራኖች፣ የመንግስት ሰራተኞች፣ እነዚህ intellectual የሚባሉ ሰዎች ኑሮ ተወዶባቸው ስለሱ ጉዳይ ነግራቸዋለሁ እያለቀሱ ባሉበት በዚህ ጊዜ አሉ። እነዚህ ደግሞ ብር የሚበትኑ ደግሞ አሉ። Night club ይወዛወዛሉ፣ ዳሌያቸውን ያሳያሉ ምናምን። አንዳንዱ ለማየት ፊቷን ለማየት እንዲህ ምናምን ይላል። ችግር ነው። ድሮ እኛ ሙዚቃ ሲቀርብ የምናየው ፊት ለፊት ነው። አርቲስቱና ህዝቡ ፊት ለፊት ነበር የሚገናኘው። ለምንድን ነው አሁን ሴቶች እዚህ ውስጥ ካላችሁ፣ ሴት አርቲስቶች ካላችሁ፣ ለምንድን ነው ዳሌያችሁን ለህዝቡ ሰጥታችሁ ፊታችሁን ለባንዱ የምትሰጡት? ለምንድን ነው? ለምንድን ነው? እንደው እኮ በቃ ይሄ ውሃ ልክ ያለው ምናምን የተስተካከለ አሪፍ shape፣ 8 ቁጥር ወገብ ምናምን ቁጭ ቁጭ ያለ በአግባቡ ግራን ቀኙም ውሃ ልክ ጥሩ ነገር እንኳን ቢሆን okay። እንደ መንግስት እርሻ ወደ ጎን የታረሰ ዳሌ እያሳያችሁ እንዴት ነው የሚሆነው? Okay፣ ካሳያችሁ ደህና ነገር ነው ማሳየት ያለባችሁ አይደል እንዴ? እንደው ደህና ነገር ብናይ ጥሩ ነው። እንዲህ አሁን እኮ እያየን ያለ ነው ዳሌ እኮ ምንድን ነው ይሄ? ምንድን ነው? አረ ጉድ ነው እንዴ! የአንዷማ ይገርማል፣ የአንዷ ይገርማል። እኔ ድሮ I don't know ድሮ እኔ ሕፃን እያለሁኝ ሙቅ ይሰጠኝ ነበር። Mother ሙቅ ትሰራልኝ ነበር እና ጓጉሏል አልጓጎለም ትል ነበር። መጓጎል ማለት ስትጠጡ smooth ሆኖ ውስጣችሁ አይገባም። የጓጎሉ ነገሮች ጠጣር ነገሮች አሉ እዚህ አካባቢ እና አንዳንድ አሁን የምናያቸው ያለ ነው ዳሌዎች፣ የጓጎሉ ዳሌዎች፣ የጓጎለ ዳሌ አይቻለሁ። እንደ መንግስት እርሻ ወደ ጎን የታረሰ ዳሌ አይተናል። ደግሞ አልፎ አልፎ የተቋጠረ ዳሌ አይተናል። ይሄ በነገራችን ላይ ይሄ የሐሰት ትርክት ህዝብ ላይ ፈጥሮ ከመግደል አይተናነስም፣ ከመግደል አይተናነስም። ይሄ ያሳዝናል። አሁን ባንዶቹ ራሳቸው ህዝቡ ራሱ በቃ ያን አንስቼላቸው ነበር ዩቲዩብ ላይ በተወሰነ መልኩ መዝናኛና ፖለቲካ በደንብ ይገናኛሉ በሚል ርዕስ ማለት ነው። ስለሱ ተነጋግረናል። ያ ስለ መንግስት ሰራተኞች ደግሞ ስለማይከፈላቸው መንግስት ሰራተኞች ነግሬያቸዋለሁ። ለዛ ነው ዘግየት ብዬ የመጣሁት። እሺ፣ የምትገቡ ሰዎች ዋና ዋና ነገሮችን ልንገራችሁ። መጀመሪያ ከእናንተ ጋር በዚህ ጉዳይ ላይ ልወያይ። ኢትዮጵያ ውስጥ እንደነገርኳችሁ ከዛ በፊት ለእኔ የምታነሱ ጥያቄዎች አሉ። ለእኔ የምታነሱልኝ ጥያቄ አለ? ቴዲ ባለጌ አትሁን ይላል። ባለጌ ማለት ባለቃታ የገብረ ማርያም መዝገበ ቃላት ባለጌ ማለት የሰው እናት እየተሳደብህ ስትውል፣ የሰው ገንዘብ ስትዘርፍ፣ ውሸታም ስትሆን፣ ቃል አባይ ስትሆን፣ በቀጠሮ ሰዓት ሳትገኝ ስትቀር ብልግና ያ ነው እንጂ አይን ያየውን አደባባይ ላይ ያየሁትን ነገር መናገሬ ባለጌ አያሰኘኝም። በዚህ አጋጣሚ የምንወደው የምናከብረው በሕይወት የተለየን ስብዓት ገብረ እግዚአብሔር የተሰኘ ደራሲ እናንተ የምታደርጉትን፣ ቤት ውስጥ የምታደርጉትን፣ እናንተ አደባባይ ላይ የምታደርጉትን ነገር እኔ አምጥቼ ስጽፍላችሁ ስነግራችሁ ባለጌ ትሉኛላችሁ ይላል እና ይሄ ባለጌ አይደለም፣ ብልግና አይደለም። እህ ትለያለህ ቴዲ፣ thank you። ሌላ ምን አለ ለእኔ የምታነሱልኝ ጥያቄ? ጉንፋን ይዞኛል፣ ብዙ አልቆይም። ከተወያዮች ጋር ስድስት ሰው ነው maximum ማስገባው ወደ በኋላ አካባቢ ከነሱ ጋር ትንሽ ቆይቼ ጠዋት ደግሞ የምነሳበት ጉዳይ ስላለ ወደዛ ሄዳለሁ። መጀመሪያ ግን ለአንድ ሰዓት ያህል የህዝብ ድምፅ ነው የሚሰማው። የምትገቡ ሰዎች እኔ እያላችሁ ነው የምታወሩት። እኔ ይሄ የእኔ ሰዓት ነው። እኔ እንደሚመስለኝ ኢትዮጵያ ውስጥ የሚታገቱ ዜጎች በዚህ በዚህ ምክንያት የመንግስት ችግር ነው፣ በዚህ በዚህ ምክንያት የመንግስት ችግር አይደለም፣ የታጣቂ ኃይሎች ችግር ነው እያላችሁ ነው የምተነትኑት። ኢትዮጵያ አየር መንገድ፣ አዎ፣ ስለ ኢትዮጵያ አየር መንገድ ነግሬያችኋለሁ። የኢትዮጵያ አየር መንገድ ያወጣውን መግለጫ እሱን ነግሬያችኋለሁ። Okay፣ አሁን ወደ ውይይታችን መሄድ እንችላለን። ፈጠን ፈጠን እያደረኩኝ ልሂድ። ከተለያዩ አካባቢዎች የመጣችሁ አድማጮች፣ እሁድን ጠብቃችሁ የመጣችሁ በሙሉ ከልብ ነው የማመሰግነው። የምትገቡ ሰዎች ዋና ነገሮችን ልንገራችሁ፣ መስመር ላስይዛችሁ። ከደባርቅ ዩኒቨርሲቲ ተነስተው ከአማራ ክልል ወደ አዲስ አበባ ሲጓዙ የነበሩ ከ160 በላይ ተማሪዎች ኦሮሚያ ክልል ሰሜን ሸዋ ገብረ ጉራቻ የሚባል አካባቢ ላይ ታግተዋል። 170 ኢትዮጵያውያን ዜጎቻችን ነው እያልኳችሁ ያለሁት። ኢትዮጵያ በምትባል ሀገር ቀለል አድርጋችሁ ነው እኮ የምታዩት እናንተ። ይሄ እኮ ሌላ ሀገር ላይ ቢሆን ሰማይና ምድር የሚያናጋ ዜና ነው። የአንድ ሰው መታገት ዜና ነው። I think በጣም ክፉ ነገሮችን በየጊዜው እየሰማችሁ ስለዋላችሁ፣ ማን ናቸው ፍቅር አዲስ አለማየሁ ክፉ ነገር ተደጋግሞ በተሰማ ቁጥር የተለመደ ይሆናል ይላሉ እና ተለማምዶባችሁ ነው እንጂ ይሄ በጣም ከባድ ዜና ነው። ቤተሰቦቻቸው እያለቀሱ ነው። ልጆቻቸውን ትምህርት ቤት የላኩ ወላጆች ዛሬ ጨርቅ አንጥፈው ገንዘብ እየለመኑ ነው። ምክንያቱም አጋቾች 1 ሚሊዮን ብር ካላመጣችሁ ልጆቻችሁን አንለቅም ብለዋል። መንግስት ባደረግኩት ኦፕሬሽን አስለቅቄያለሁ ይላል። የሰብአዊ መብቶች ጉባኤ ውሸት ነው ይላል። አጋች የተባሉት ደግሞ መንግስት ኦሮሞ ሸኔ ነው የሚላቸው፣ እነሱ ደግሞ ራሳቸውን ሲጠሩ የኦሮሞ ነጻነት ግንባር ነው የሚሉት። ሸኔ፣ ኦነግ እስካሁን ይህን በአግባቡ define ያደረገልኝ የለም። የሆነ ሆኖ ኦነጎች ደግሞ ምንድን ነው ያሉት? ይሄ በመንግስት የተሰነዘረብን የስም ማጥፋት ዘመቻ ነው፣ እኛ እንዲህ ያለ ተግባር አልከወንም ነው እያሉ ያሉት። ይህን ካልተነተንክ፣ ይህን ካልተናገርክ ምን ታደርጋለህ? ፖለቲካ ከዚህ ውጭ ምን ፖለቲካ አለ? ስለዚህ ይህን ተነትናላችሁ። ያሳዝናል። ወላጆች እያለቀሱ ነው። ልጆቻችን ታግተዋል እያሉ ነው። ለወትሮ የህዝብና የዜጎችን ሰላምና ደህንነት ማስጠበቅ የሚገባው መንግስት ነው። ለምንድን ነው ይሄን ማድረግ ያቃተው? እናንተ ሀሳብ አስተያየት ትሰጣላችሁ። መጨረሻ ላይ ለምትወያዩ ሰዎች እንደዚሁ ተፈናቅለው የነበሩ፣ ከአማራ ክልል ተፈናቅለው ወደ ትግራይ ሄደው የነበሩ ድጋሚ ተመልሰዋል። መመለሳቸው ግን በጣም ሰጣ ገባ ውስጥ ከቷቸዋል። የትግራይ ጊዜያዊ አስተዳደርና አማራ ብሔራዊ ክልላዊ መንግስት ሰዎችን ማለት ነው። ተፈናቃዮቹ ሲቪል መሆን ሲገባቸው የትግራይ ብሔራዊ ክልላዊ መንግስት ወታደሮችን ነው እያሰፈረብን ያለው፣ አረ ሀገር ያለ፣ አረ መንግስት ያለ እያሉ ነው። በምላሹ ደግሞ የትግራይ ጊዜያዊ አስተዳደር እንዴ ያፈናቀላችኋቸው እኮ የታጠቁ ሰዎችን ነው፣ ስለዚህ የታጠቁ ሰዎችን ካፈናቀላችሁ ምን መልሰው እንደታጠቁ ነው። በጣም እኮ የምታስቅ ሀገር ናት ወይ? እኔ አንዳንዴ እኮ እኔ ማወያየቱን ትቼ እኔ ራሴ ተወያይሉን መሰለኝ እኮ። ምንም እኮ የተዳሰሰ የተተነተነ እኮ አይደለም። ቦምብ ድሽቃ ምናምን ይዘው ነው የመጡት ነው የሚባሉት እዛ አካባቢ ላይ። እና እንዴት የተፈናቀሉ ሰዎች መሆን ያለባቸው civilian ኖች አይደሉ ወይ? እንዴት ነው ዲሽቃ የያዘ፣ መትረየስ የያዘ፣ ቆመ ጠብቀኝ የያዘ ምናምን እንዴት ነው የሚመለሰው በተፈናቃይ ስም? አረ እንዴት ያለ ጉድ ነው ይላሉ እንግዲህ የአማራ ብሔራዊ ክልላዊ መንግስት አስተዳዳሪ ሰዎች። ያው ተንሳፋፊ ሆነዋል። ተንሳፋፊ ናቸው ብዬ ነው የማስበው። ምክንያቱም ወይ ከፌዴራል መንግስት አልሆኑ ወይ ከፋኖ መንግስት አልሆኑ። አዲስ አበባ ሲሄዱ በቃ ያሳዝናል። ብቻ okay፣ የሆነ ሆኖ ያ ነው የሆነ ያለው። እሱን ጉዳይ አስመልክታችሁ ምን ትላላችሁ በሚለው ጉዳይ ላይ ትተነትናላችሁ። እነዚህ የተፈናቀሉ የፕሪቶሪያውን ስምምነት መሰረት በማድረግ ነው እየመለስን ያለ ነው ነው የሚለው። ስለዚህ እንደታጠቁ ካፈናቀላችሁ እኛም እንደታጠቁ ነው የምንመለሰው ብለዋል የትግራይ ጊዜያዊ አስተዳደር። ሌላው በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጸሙት በተባለ ጥቃት በርካታ ዜጎች ተገድለዋል፣ ተፈናቅለዋል ተብሏል። ከ10,000 በላይ ዜጎቻችን የአማራ ፋኖች ፈጸሙ በተባለው ጥቃት ተፈናቅለዋል። ይሄን የተናገረው የመንግስት ሚዲያ ነው። ዋቢ አድርጎ የዘገበው ደግሞ የአይን እማኞችን ነው። እሱን ትተነትናላችሁ። ኢትዮጵያ ምድር ላይ ያለ ነገር ነው። ሌላው አሳዛኙ ነገር በአፋር ክልል ሰመራ ከተማ የሚገኙ ዜጎቻችን የ3 ወር የ4 ወር ደሞዝ አልተከፈለንም ይላሉ። አእምሮ ላለው ሰው ይሄ፣ በነገራችን ላይ አእምሮ ላለው ሰው ይሄ በጣም የሚያም ዜና ነው። አእምሮ ላለው ሰው ይሄ ዝም ብሎ እኔ መቼስ እንደዚህ አይነት ዜናዎችን ስናገር እዚህ ውስጥ ደረጃቸውን የጠበቁ በጣም በስሜት የሚያደምጡ ሰዎች እንዳሉ ስለማቅ ነውና ታሪኩ ምንድን ነው? በአፋር ክልል ሰመራ ከተማ የ3 ወር ደሞዝ ያልተከፈላቸው መምህራኖች አሉ። እነዚህ መምህራን የክልሉ ፕሬዝዳንት አቶ አወል አርባ ጋር ሄዱና የ3 ወር ደሞዝ አልተከፈለንም፣ እባኮትን መብላት አልቻልንም፣ ልጆቻችንን ማስተዳደር አልቻልንም፣ የቤት ኪራይ መክፈል አልቻልንም፣ ሳንበላ ተርበን እንዴት ነው ተማሪ ፊት ቆመን ልናስተምር የምንችለው? የ3 ወር ደሞዝ አልተከፈለንም አሉ። አቶ አወል አርባ በመንግስት በፖለቲካዊ ቋንቋ ታችኛው እርከን ላይ ያሉ ባለስልጣናቶች ወይም ደግሞ ለሚመለከተው ቢሮ ብሎ ደብዳቤ ላኩላቸው። ያን ደብዳቤ ይዘው የሚመለከተው አካል በተባለ ቦታ ላይ ሲደርሱ guess what፣ የፖሊስ ቆመጥ ነው የጠበቃቸው። መምህራኖች የ3 ወር ደሞዝ አልተከፈለንም በማለታቸው ብቻ ተደብድበዋል። አፋር ክልል ነው። ከደሞዝ ክፍያ ጋር በተያያዘ ደቡብ እንደምታውቁት 4 ወር አራት ቦታ ተከፋፍለዋል። ሀዲያ ዞን እንደዚሁ የመምህራኖች፣ የሕክምና ባለሙያዎች፣ ያ እነዛ መምህራኖች ናቸው። ሀዲያ ላይ ደግሞ የሾኔ የመጀመሪያ ሆስፒታል የሚሰሩ ዶክተሮች፣ የሕክምና ባለሙያዎች የ4 ወር ደሞዝ አልተከፈላቸውም። Night club ላይ ሚሊዮን ብሮች የሚራጩባት ሀገር ናት ኢትዮጵያ። The same time እነዚህም ደግሞ የሚያሳዝነው ነገራቸው ምንድን ነው? ችግራችሁን ሰምተናል አሏቸው። እንግዲህ የሀዲያ ዞን የሾኔ የመጀመሪያ ሆስፒታል medical director የሆኑት አቶ አህመድ መሐመድ የተባሉ ሰው ናቸው። ችግራችሁን ሰምተናል። አዎ፣ የ3 ወር ውዝፍ ያልከፈልናችሁ ደሞዝ አለ። አሁን ወደ ስራ ገበታችሁ ተመለሱ። የመጀመሪያውን ወር ደሞዛችሁን እንከፍላችኋለን። ቀጣዩን 2 ወር ደግሞ በሂደት የምናየው ይሆናል። እየተነጋገርም ስራ እየሰራችሁ እንከፍላችኋለን። ስራ አንሰራም ብላችሁ ደብዳቤ ካስገባችሁበት ጊዜ ጀምሮ ያለውን ደግሞ calculate አድርገን ከምንከፍላችሁ እንቀንሳለን ብሏቸዋል። የሕክምና ዶክተሮችን፣ ሐኪሞችን የ3 ወር ደሞዝ አልከፈልናችሁም። አዎ፣ እሱ በቃ ምንም መክፈል ስላልቻለን ነው። ቀስቀስ እንከፍላችኋለን። ይሄ ምን ማለት መሰላችሁ? በሌላ አባባል ይሄ ገንዘብ ተበድራችሁ ከሰው የተበደራችሁ ሰውዬ አረ ገንዘቤን መልስልኝ ብሎ ሲጠይቃችሁ ችግር የለውም ዛሬ 5 ብር እሰጥሃለሁ፣ ተበድሬያለሁ፣ አምናለሁ፣ ለችግሬ ጊዜ ብዬ ገንዘብ ከአንተ ተበድሬያለሁ፣ ግን መልስላሉ። 5 ብር፣ 2 ብር ከ50፣ ብር ከ50 እያደረኩ ይመልስላሉ እንደማለት ነው። ይሄ ነው። ሌላው በፋኖ ታጣቂዎች መካከል ምርጫ ተካሂዷል። የሰሞኑ የ social media ትልቁ አጀንዳ ይሄ ነው። እዚህም እዛም አፈትልከው ወጡ የተባሉ ድምፆችን ሰምታችኋል። አፈተለከ፣ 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 አፈተለከ። የዘመነ ካሴ ድምፅ አፈተለከ፣ የእስክንድር ነጋ ድምፅ አፈተለከ፣ የምሬ ወዳጆ ድምፅ አፈተለከ፣ የድማሙ አየለ ድምፅ አፈተለከ፣ አፈተለከ ነው። በቃ 40 ቦታ ብትሄዱ ያለ አፈተለከ ድምፅ የለም። ልቀዳህ ነው፣ ተዘጋጅ ተዘጋጅ፣ ልደውልልህ ነው ብለህ ተነጋግረህ ተደዋውለህ ቀርተህ edit አድርገህ አፈተለከ ትለናለህ። አፈተለከ፣ ያፈተለከው ድምፅ ተነጋግረህ ልደውልልህ ነው ብሎ እሱ ትልቅ መነጋገሪያ አጀንዳ ነው። I think ወደ አንድ ለመምጣት በጣም የሚገርመው ለወትሮ የአማራን ጉዳይ በአግባቡ እንተነትናለን የሚሉ ሰዎች ራሳቸው ሂደቱ አልገባቸውም። ሂደቱ ሰዎቹ ካደረጉት በተቃራኒ ነው የሚተነትኑት። ይሄ በነገራችን ላይ ትክክለኛ የአማራ ልጆች እዚህ social media ላይ በጣም የአማራን ጉዳይ ገብቷቸው አማራ ሕዝብ ከገባበት ችግር ለማውጣት በአግባቡ የሚታገሉ፣ በአግባቡ ገብቷቸው የሚታገሉ በጣት የሚቆጠሩ ናቸው። በጣም በጣም በጣት የሚቆጠሩ ናቸው። እንዳለመታደል ሆኖ ትክክለኛ የአማራ ልጆች ተሸማቀው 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 ተገፍተው ተገፍተው ዳር ቁጭ ብሏል። ዳር ቁጭ ብለው እያዩ ነው። ፖለቲካውን የሚተነትኑት ሌሎች ናቸው። የሆነ ሆኖ at least መሬት ላይ የሆነውን ነገር እንኳን አሁን ደግሞ እነዚህ ሰርገው ደግሞ የገቡ ሰዎች በጣም የሆነውን እንኳን በአግባቡ አይተነትኑም። ለወትሮ ፖለቲከኛ ያልሆነውንም ጭምር ገጣጥሞ ማንበብ መተንተን ሲገባው እነዚህ ደግሞ ኧረ በስመ አብ፣ እነዚህ ደግሞ የሆነውን ሁሉ መተንተን አይችሉም። የእነዚህ ደግሞ የተለየ ነው። እዛ ጉዳይ ላይ እናወራለን፣ እንተነትናለን። የምትገቡ ቋሚ ፖለቲከኞች ተዘገጃጃላችሁ። ይሄን ነው የምለው። ከ2 ደቂቃ በኋላ አስገባችኋለሁ። ለእኔ የምታነሱልኝ ጥያቄ አለ? ለእኔ የምታነሱልኝ ጥያቄ ካለ መልሳለሁ። መጀመሪያ ላይ የምትገቡ ግን ዲያስፖራዎች፣ እኔ እያላችሁ የምታወሩ አገር ቤት ያላችሁ ወገኖቼ በታጋቾች ዙሪያ ላይ ያላችሁን አስተያየት ትሰጡኛላችሁ። ከአሁን ሰዓት ጀምሮ መላክ ትችላላችሁ። በጣም በፍጹም በጨዋ ቋንቋ ነው ሀሳብ አስተያየታችሁን የምትሰጡት። በጣም በፍጹም ኃላፊነት እንደሚገባችሁ ሆናችሁ ነው የምታወሩት። ከአሁን ሰዓት ጀምሮ request መላክ ትችላላችሁ። እሱን ነው የምናደርገው። Okay፣ አገር ወዳድ ዜጎቻችን በታገቱ ሰዎች ላይ ሀሳብ አስተያየታችሁን ትሰጣላችሁ። ሚዛናዊ ነኝ ብለህ ታስባለህ ወይ ይለኛል አንድ ሰውዬ። ተወልደህ ነፍስ እስካወክበት ጊዜ ድረስ ከነካኸኝ አይቀር እንደውም ልንገርህ፣ ተወልደህ ነፍስ እስካወክበት ጊዜ ድረስ፣ እሱ ብቻ አይደለም፣ እንደውም አንዴ ነክተኛል። እስከ 70 ድረስ፣ 70 ትውልድ ድረስ የኔን ያህል ሚዛናዊ ጋዜጠኛ አይተህ አታውቅም። የኔን ያህል ሚዛናዊ ጋዜጠኛ አይተህ አታውቅም። የመጀመሪያው ተወልደህ ነፍስ እስካወክበት ጊዜ ድረስ ነው። ሁለተኛው ደግሞ እስከ 70 ድረስ፣ 70 ትውልድ ድረስ ልዘርጋ ብትል ግልጽ ነው፣ ግልጽ ነው። ለዚህ በጣም ምንም ጥርጣሬ እንዳይገባ፣ ምክንያቱም እኔ ቤት ያሉ ሰዎች ራሱ ዝም አይሉም። እሺ፣ ሌላ የምታነሱልኝ ጥያቄ አለ? You are not fair። Okay፣ fair ካልሆንኩኝ በቃ ለአድማጭ ተመልካች ትተዋለህ። አየንህ እኮ፣ አየንህ እኮ፣ ጆሮህን እየያዙ ከ stage ላይ ሲያወርዱ፣ ሲያላግጡብህ፣ ሲሰድቡ፣ ሲዘልፉ፣ ስትዋረድ አየን እኮ። እኔ ጋ አንድ stage ላይ ከኔ ጋ ቁጭ ብለህ ማውራት ራሱ ለአንተ ትልቅ ክብር ነው። ትልቅ በህይወት ትልቅ achieve ካደረግከው CV ላይ ራሱ መመዝገብ ያለብህ ወይም ደግሞ የፍቅር ጥያቄ ለሚስት ስታቀርብ አዎ እኔ እኮ ቴዲ ጋር ገብቼ እኮ ተወያይቻለሁ፣ እንደ አንድ credit ሊያዝልኝ ይገባል ማለት መቻል ትችላለህ። እኔ ጋር ገብተህ አውርተህ ከቻልክ ገባ። እኔ ጋር ካወራ እንደ CV ላይ ማካተት አለብህ። ይቀልዳል እንዴ? ይቀልዳል እንዴ? እዚህ ቀልዬ ስለመጣሁ በቃ ቀለልኩ ባል። እሺ፣ ሌላ የሚነሳ ጥያቄ አለ ለእኔ? እሺ በቃ ቴዲ ትቻለሁ። በቃ እሺ ገብቶኛል። እሺ thank you። ሌላ okay፣ ሰዎችን አስገባለሁ።
ከዛ ከነሱ ጋር ከአንድ ሰዓት በኋላ ቆይታ ካደረኩኝ በኋላ መደበኛ ተወያዮችን አስገባለው። እየተዝናናን እየሳቅን ነው ፖለቲካ ምንተነትነው። ምክንያቱም የሚስቁ አእምሮዎች ለመቀበል ግልጽ እና ቀላል ናቸው ይላል። Moderator ኦች ሰዎችን ታስገቡልኛላችሁ። ከሴት ከወንድ፣ ባለፈው ወንድ ብቻ ነው የገባው ተብሏል። ከሴት ከወንድ፣ ከሴት ከወንድ እያደረጋችሁ ያለው ያጣ ምናምን ሳትሉ ሁሉንም በቅደም ተከተል አስገቡልኝ። ይሄ የኢትዮጵያውያን ጉዳይ ነው። ብሔር አይመለከተኝም፣ ኢኮኖሚ status አይመለከተኝም፣ መልክሽ መልክ አይመለከተኝም። ኢትዮጵያዊ መሆን ብቻ በቂ ነው ለእኔ። ኢትዮጵያዊ ብቻ፣ ግልጽ ነው አይደል? ኢትዮጵያዊ ካልሆናችሁ እንዳትመጡ። ይሄ የኢትዮጵያውያን ጉዳይ ነው። በሀገሬ ጉዳይ ላይ ኢትዮጵያዊ ያልሆናችሁ ሰዎችን አላስተነትንም። የእኛ ጉዳይ ነው። ኢትዮጵያዊ እንደሆናችሁ እርግጠኛ ሁኑ። እነ ጅጅግሳ ከአንድ ሰዓት በኋላ አስገባችኋለሁ። መደበኛ ውይይት ላይ ትገባላችሁ። ጅጅግሳ መደበኛ ተወያዮችን አታስገቡ። አሁን እኔ ቤት ገብቶ ማያውቁ አዳዲስ ሰዎች የእነሱ ድምፅ ብቻ የሚሰማበት ነው። መደበኛ ተወያዮችን አሁን አታስገቧቸው። እነሱ በኋላ ላይ ይገባሉ። አንድ ሰዓት ብቻ ነው እዚህ ጋር ቆይታ ማደርገው። ጥቁር ሰው ይላል እዚህ ጋር፣ ሮሚ ይላል። Okay፣ ጤና ይስጥልኝ። ይሰማል? ከጆ ነው የምጀምረው።
አዎ ይሰማል። ቴዶ እንዴት ነህ?
ኢትዮጵያዊ ናቸው አይደለ? ይሄ Okay።
Of course.
አገራችን ውስጥ አንድ ያለ የሆነ ኮሌጅ አለ እና ስሙን ብጠቅሰው ስም ማጥፋት ሊሆንብኝ ስለሚችል፣ ሊያስከሰኝም ስለሚችል ጥንቃቄ ላድርግ። ይሄ ኮሌጅ ዝም ብሎ ነው ሰው የሚያስገባው አሉ። እና ኮሌጅ በመሰረቱ 10ኛ ክፍል ወይ 12ኛ ክፍል ነጥብ ካልመጣልህ ነው መቀበል ያለበት አይደል? ይሄ ኮሌጅ ግን ለብር ብሎ እያስማለ ነው የሚያስገባቸው። 10ኛ ክፍል ጨርሳል? አዎ። እግዚአብሔርን እግዚአብሔርን እስኪ ማል ግባ ይላል። እና እኔም ኢትዮጵያዊ ናችሁ ስል አዎ ስትሉኝ ሌላ ማደርገው ነገር የለም። ደም አልመረምርም፣ ምንም አላደርግም። ያው ግን እንደማትዋሹኝ ተስፋ አደርጋለሁ። ልታታሉኝ የምትችሉበት ምንም ምክንያት ስለሌለ፣ በተረፈ ኢትዮጵያዊ ያልሆናችሁ ሰዎች ይሄ ውይይት ስለማይመለከታችሁ እንዳትመጡ። ምክንያቱም እኛ በእናንተ ጉዳይ ላይ ስለማንገባ ይሄ የእኛ ጉዳይ ነው። እሱን ታሳቢ አድርጌ ነው የማወራው። ጆ ይሰማል?
ይሰማል። አዎ ይሰማል ቴዶ።
እሺ፣ አራት አራት ደቂቃ ነው የሚኖራቸው። አንዴ የታገቱ ወገኖቻችን አሉ ኢትዮጵያ ውስጥ። አንዴ። Okay፣ አራት አራት ደቂቃ ሰጣችኋለሁ። ዋናው ሀሳብ ምንድን ነው? በጣም ከልባችሁ በቁም ነገር ነው ሀሳብ አስተያየታችሁን መስጠት ያለባችሁ። ይሄ የቀልድ ሰዓት አይደለም። ወላጆች ያደምጧችኋል። ኢትዮጵያ ውስጥ እየሆነ ያለው ነገር ለብዙ ዜጎቻችን አሳዛኝ ነገር እየሆነ ነው። ዜጎች ይታገታሉ። ከታገቱ በኋላ መታገታቸው ሳይሆን የት እንዳሉ አይታወቅም። ለምሳሌ አሁን ኢትዮጵያ ውስጥ የሆነው ከደባርቅ ዩኒቨርሲቲ ተማሪዎች ናቸው። ከአማራ ክልል ወደ አዲስ አበባ ሲጓዙ ነው ደብረ ጎረቻ የተባለ ኦሮሚያ ክልል ውስጥ የታገቱት። 170 ናቸው። ከዛ በላይም ሊሆኑ ይችላሉ። ወላጆች፣ ቤተሰቦች ልጆቻቸው መታገታቸውን ሰምተው እያለቀሱ ሲወጡ መንግስት አጋቹ የኦሮሞ ነጻነት ግንባር በእነሱ አጠራር ወይም ደግሞ ኦነግ ሸኔዎች ናቸው ብሎ መለሰላቸው። ወዲያው ደግሞ መልሶ ባደረኩት ኦፕሬሽን ከግማሽ በላይ ያህሉን አስለቅቄያለሁ አላቸው። ቤተሰቦች ግን አንዳቸውም አልተለቀቁም አሉ። የኢትዮጵያ ሰብአዊ መብቶች ጉባኤም ይህን አረጋግጧል። አሁን ያሉበት ወላጆቻቸው ያሉበት ሁኔታ እጅግ አሳዛኙ ነገር ልጆቻችንን ለማስለቀቅ ጨርቅ አንጥፈን አጋቾቹ የጠየቁንን ገንዘብ ለመክፈል ልመና ላይ ወጥተናል ብሏል። አሁን በዚህ ጉዳይ ላይ empathy ያስፈልጋችኋል። በቤተሰቦች ጫማ ውስጥ መሆን አለባችሁ። የታገትከው አንተ ብትሆን፣ እናትህ አባትህ እንዲህ እያለ ቢሆን ምንድን ነው የሚሰማችሁ? አገር አማን ብለህ ልጅ ለትምህርት ቤት ለቀህ፣ ልጅ ልትሆን ትችላለች፣ ወንድም ሊሆን ይችላል። ታገተ ሲባል በማን እጅ እንዳለ አለማወቅ፣ በዛ ላይ ሊኖርም ላይኖርም ይችላል። 1 ሚሊዮን ብር ክፈል ስትባል overall ደግሞ ታገተ የሚለው ነገር፣ በሰላም ወጥተህ በሰላም መግባት አለመቻለን እንዴት ነው የምታዩት? በዚህ አውድ ነው የምታወሩት። ስታወሩ እኔ እያላችሁ ነው የምታወሩት። አደራ እኔ እኛ እንዳትሉ። ይሄ ከቡድን እሳቤ ፍጹም የተለየ ነው። እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ ዜጋ ነው ሀሳብ አስተያየታችሁን የምትሰጡት። አራት አራት ደቂቃ ሰጣችኋለሁ። ከዛ ለአዳዲስ ሰዎች እድል ስጥና ወደ መደበኛ ውይይት እመለሳለሁ። ጆ፣ አራቱ ደቂቃ አንተ ነው።
እሺ ቴዶ፣ በመጀመሪያ ሰላም እላለሁ። Thank you፣ አመሰግናለሁ። አዎ፣ በጣም የሚያሳዝን ነገር ነው። ለምን የሚቀጥል ትምህርት ትውልድ ነው ያው እባክሽ። እሺ፣ አይ ትውልድ ነው። እሺ፣ ሰማ፣ ትውልድ ነው ሀገር የሚረከበው ብዬ ነው የማስበው። ስለዚህ እነዚህ ሰዎች በጣም በሚያሳዝን ሁኔታ እነዚህ ሰዎች ታግተዋል። የታገቱት ደግሞ በጣም በሚገርመው ሁኔታ almost በ10 በ20 ሜትር ርቀት ላይ መከላከያ ባለበት ሁኔታ ነው የታገቱት። እንዳልከው መንግስት መግለጫ አውጥቷል። At the same time ኦላም መግለጫ አውጥቷል። ያወጣው መግለጫ ያው መንግስት እኔ ላይ ሴራ ሊሰራብኝ ነው፣ ኦነግ ሸኔን በሚል ሊፈርጀኝ ነው ብሎ ኮሬ ነጌኛ የሚባለው ድርጅት ይህን እንዳፈናቸው በኦላ መግለጫ ገዝቷል። ዞሮ ዞሮ ምንድነው ልል የምፈልገው፣ አሁን የት ነው አቤት የሚባለው ነው። አሁን ጉዳዩ የት ነው አቤት የምትለው? መንግስት በዚህ በኩል ኦፕሬሽን ሰርቼ አስለቅቄያለሁ ይላል። በሌላ በኩል ወላጆች ወጥተው ልጆቻችን እንዴት ይመለሳሉ ይላሉ። ስለዚህ የገባንበት ሁኔታ የት አቤት እንደሚባል ወዴት እንደሚኬድ ግራ የሚያጋባ ነገር ነው ኢትዮጵያ ውስጥ ያለው። በጣም በሚያሳዝን ሁኔታ ያው እንዳልኩ ያው የዩኒቨርሲቲ ተማሪዎች ናቸው የሚቀጥለውን ትውልድ የሚረከቡት። ግን እነዚህ አሁን በሄደበት almost 60% የሚሆነው የኢትዮጵያ ክፍል ለሚቀጥለው ዓመት ያው ትምህርት እንደማይኖር፣ ያው የምግብ እጥረት፣ የቁሳቁስ የሁሉም እጥረት፣ specially ደግሞ ያው አንድ ሀገር መንግስት ኃላፊነት ያለበት ያው የዜጎችን ደህንነት መጠበቅ ነው። ይሄ መንግስት ሊያደርግ ያልቻለው ነገር ነው እና በጣም በሚያሳዝን ሁኔታ የእነዚህ ሰዎች ጉዳይ በሚዲያም እንዳይወራ፣ ቤተሰቦቻቸውም ገንዘብ ለምነው እንዳይሰጡ፣ በዚህ መንግስት አስለቅቄያለሁ ይላል፣ በዛ የተከሰሰው ደግሞ መልሶ መንግስትን ይከሳል። ስለዚህ በጣም ግራ የሚያጋባና የቱ ጋር ብለህ ፈርጀህ ወዴት እንደምትሄድበት ግራ የሚያጋባ ነገር ውስጥ ነው ያለ ነው። እና ዞሮ ዞሮ ማለት የምፈልገው አሁን ኢትዮጵያ ውስጥ ያለንበት ሁኔታ ያው የችግሩ መፍትሄ መሆን ያለበት መንግስት ያው የችግሩ አካል ሆኖ ነው እየታየኝ ያለው ማለት ነው። በዚህ በኩል ማለት ነው። ምንም አይነት መፍትሄ ሀሳብ ሳያመጣ ወይም ድርሻ ሳይወስድ ያው አንዱን በመወንጀል አንዱን በመክሰስ ያለውን የራሱን የፖለቲካ currency ለማሳካት የሚሞክር ያለ መንግስት ስለሆነ ያው እንዳልኩ ግራ የሚያጋባና የት ሄዶ አቤት የሚባልበት ጊዜ ላይ ደርሰናል ማለት ነው። ስለዚህ ያለን ሁኔታ በጣም አጣብቂኝ ውስጥ እንደሆንን እናያለን እና በምን መልኩስ ይፈታል በሚለው ነገር ራሱ አልተመለሱም ተማሪዎች። እኔ አሁን እዛ ነው ያለሁት፣ ሀገር ቤት ነው ያለሁት። ከሀገር ቤት ነው የማናግር። አንተ ከተማ ነው አብረን ነው የምንኖረው። አሁን ግን አዲስ አበባ ነው ያለሁት። ግን በቃ በሚያሳዝን ሁኔታ አንድ ሁለት ወላጆች አግኝቻለሁ እዚህ በአጋጣሚ ማለት ነው። እንደዚህ መጥተው አዲስ አበባ ለዚህ ጉዳይ ማለት ነው አቤት ሊሉ እና በጣም በሚያሳዝን ሁኔታ ነው ያሉት። እንዳልከው ደግሞ የት እንዳሉ አይታወቅም። በዚህ በኩል ሌላ ድርጅት ለእኔ ክፈሉኝ ይላል፣ በሌላ በኩል ስልክ ተደውሎላቸው እዚህ ጋር ገንዘብ አስገቡ ይባላሉ። እና እነዚህ ልጆች የት እንዳሉ አይታወቅም። በምንስ ደረጃ እንዳሉ አይታወቅም። በምንስ መፍትሄ እንዲመጣም የሚደረግ ነገር የለም እና በጣም አስቸጋሪና አሳዛኝ ሁኔታ ላይ ነው ያለው እላለሁ። ይሄ በጣም እና የኢትዮጵያ ሕዝብ በዚህ ከቀጠልን አደገኛ ሁኔታ ላይ ነው ያለነው ማለት ወጥተህ ማትገባ ከሆነ ያው አገር የለህም ማለት እኮ ነው። ሌላ ነገር የለውም፣ ሌላ ታምር የለውም። ስለዚህ እንዳልኩ አሁን የት ነው አቤት የሚባለው ነው ጥያቄው። አቤት የሚባልበት ቦታ ጠፍቷል በቃ። ስለዚህ ችግሩ ዋናው ይሄ ነው ብዬ ነው የማስበው። የችግሩ መፍትሄ የሆነው መንግስት የችግሩ አካል ብዬ ነው የማስበው። ስለዚህ እኔ በጣም ያሳዝኗል። በቃ ምን እንደምናደርግ ሰዎቹም ያሳዝናሉ። ያው ወገን ነው ዞሮ ዞሮ እና መፍትሄ እንዴት እንደሚመጣ ነው ግራ የሚገባው።
እሺ፣ ከልብ አመሰግናለሁ ጆ። በጣም ራስን ችለህ እኔ ብለን ያወራው የግል ሀሳብን ያስቀመጥከው ስለ ጨዋነት ከልብ ነው አመሰግነው። ጥቁር ሰው ይሰማል?
ሰላም ይሰማል። እንዴት ናችሁ? ሰላም እላለሁ።
አለን አለን። አንተስ እሺ ምንድን ነው የምትለን?
ቴዲዬ፣ እኔ መናገር የምፈልገው ነገር በዚህ ጉዳይ ብዙዎች ይሄዱበታል እና አንድ መናገር የምፈልገው ነገር አለ ከፈቀድክልኝ።
እሺ፣ ከዚህ ጋር የተያዘ ነው አይደል? ከዚህ ጋር የተያዘ ከምናወራበት
ምንም የሚወጣ አይመስለኝም። ብዙ ከወጣ የተለየ አጀንዳ ኑሮት አይደለም። ከዛ ውስጥ
የምታወራው በግል እኔ እንደሚመስለኝ እንደ አንድ ሀገር ዜጋ ነው የምታወራው። የሚመስልን ሀሳብ አስቀምጥ። As long as ጨዋ እስከሆነ ድረስ የማንህም ሀሳብ ይሰማል። ምንም ችግር የለውም።
እኔ መናገር የምፈልገው ነገር ለአማራ ድምፅ እንሆናለን፣ አማራ ነን ብለው ግን ውስጣቸው እውቅናንና ጥቅምን ፍላጎትን የሚፈልጉ ሰዎችን ነው መናገር የምፈልገው። እና ለምሳሌ
እሱ ሌላ ነው። አሁን እኔ ላስተካክል ወይ አንተ እናንተ የግል ጉዳያችሁ ነው አጥሩ። እሱ ሌላ አጀንዳም ካስፈለገ ምናልባት በሚቀጥለው ሳምንት ምናልባት ከመምህር ዘመድኩን ጋር ከተስተካከለልኝ ጊዜ ካገኘሁኝ በዛ ላይ ለሁሉም ለአድማጭ ተመልካች እድል የምሰጥበት ሊኖር ስለሚችል እዛ ላይ ታወራለህ። አሁን ግን በዚህ አጀንዳ ላይ ብቻ አውራ። በዚህ ላይ አሁን ባነሳው ላይ።
አሁን ባነሳው ብዙም ልናገር የታወቀ ነው። ታሜም አንተነህም ስዩሜም በቃ አማራ ያልሆኑ ልጆች የተናገሩት ራሱ በቂ ነው። ማለት እኔ አማራ ንጹህ አማራ ነኝ፣ የፋኖ ደጋፊ ነኝ። ግን ታሜና አንተነህ ስዩሜ በጣም ሳላደንቅ አላልፍም። እነሱ የተናገሩት ንግግር ራሱ በቂ ነው። በሰፊው ተናግረውታል። መንግስት የለም፣ በቃ ሙሉ በሙሉ እዛ ኢትዮጵያ ውስጥ ያለ ነገር የሚፈጠር ችግር ሁሉ ከመንግስት ጋር የሚያያዝ እንጂ ከመንግስት የወጣ ነገር የለም። እሱ ሰላማችሁ ሰላም ሰላም አሰፍናለሁ፣ ስልጣን ብልጽግናን አመጣለሁ በሚል ነገር ነው የወጣው። አሁን ግን በዛ ተቃራኒ ሆኖ ህዝብን የሚጨፈጭፍ፣ ራሱ የሚመራውን ህዝብ የሚገል፣ የሚያግት፣ ሁሉ ነገር የሚያደርግ መንግስት በመኖሩ ምንም ነገር ልናገርበት የሚችለው ነገር አለ። ማንኛውም ሰው ያውቀዋል። የመንግስት ጥፋት እንጂ የአንድም የፋኖ የኦነግ የምን የምን የሚባል ጥፋት ነገር የለም። ይሄ ማላከክ ነው እና ቴዲዬ እኔ መናገር የምፈልገው ሰፊ ነበር አስቤ ነበረ የመጣሁት እና ያንን መናገር ነበረ። ያው እንግዲህ ካልቻልኩ የብልጽግና ተንታኞች በነገራችን ላይ ቅድም ዩቱብ ላይ ጨፋሪዎችን ሴቶችን ያሳየህን ከነሱ ጋር ለይቼ አላያቸውም። ምክንያቱም ሴቶቹም ለጥቅምና ለጥቅም ነበሩ ሲጨፍሩ የነበሩት፣ ያው ለብር ለገንዘብ ነው። የብልጽግና ተንታኞችም ልክ እንደዛ ነው። ከነሱ የሚለይ ነገር የለም። ህዝብ ለህዝባቸው የህዝብ መሪ እንደመሆናቸው የተነሳ አንድ ማህበረሰብ ውስጥ ተወሽቀው የአማራን በደል፣ የአማራ ህዝብን ጭቆና፣ መሞት፣ መገደል፣ የሁሉ ነገር ሲናገሩ ሰምተናቸው አናውቅም። እና ያው ቴዲ ያመጣሁት ሌላ ነበረ። ያን መናገር ባለመቻሌ በጣም አዝናለሁ። አመሰግናለሁ። እዚሁ ስላገኘሁ። አትሰማም፣ አትሰማም፣ mute ነው ይመስለኛል።
ይሰማል ድምፄ ሮማይ?
ይሰማል ይሰማል ወንድም አለ።
በአጀንዳው ላይ ብቻ
Thank you so much.
እሺ።
By the way እኔ ከትግራይ ነኝ። አብዛኛው ጊዜ ወደ የወቅቱ አጀንዳ እቀጥላለሁ። እንደ introduction ነው እና ምንድነው ስለ ሰሜኑ በተለይ ስለ ትግራይ ህዝብ በተመለከተ አጀንዳ ሲኖር እንደው ብትጠራን፣ አብዛኛው ጊዜ ቋሚ ተከታይ ነኝ፣ ግን ገብቼ አላውቅም። ግን አንዳንድ ጊዜ እዚህ ወክለው አንተ ጋር የሚገቡ ሰዎችም ሊኖሩ ይችላሉ። የትግራይ እንወክላለን የሚሉ ግን ትግራይ አይደለም አንድ ወረዳም diverse የሆነ የፖለቲካ ሁኔታ ነው ያለው በየአካባቢው ማለት ነው። ስለዚህ አንዳንድ ጊዜ እስከነጭራሹም ሳይወከል ከዛም አልፎ ደግሞ እንወክላለን የሚሉ ሰዎችንም
አንዴ እንትን አይደለም ያዝኩት እኮ፣ ያዝኩት በጣም serious የሆነ ነገር ነው። አንዴ ነው የምናገረው። በዛ መሰረት ነው መሄድ ያለባችሁ። ኢትዮጵያ ውስጥ
ለወደፊት ነው፣ ለወደፊት ነው።
ለወደፊት
ወደዛ እመጣለሁ።
አሁን በገባበት ሰዓት please ደቂቃ አታባክን፣ ሰዓት እየቆጠረ ነው። ስለታገቱ 170 ተማሪዎች ምንድን ነው የምትለው? እሱን ሀሳብ ነገር ነው።
Thank you። እና ይሄ ያልኩ ነገር ብታረግ የሚል ነው። ወደ ጉዳይ ስገባ ቅድም ያለው ወንድም አሁን የወረደው ነው እኔ የምስማማው ማለት ነው። ምክንያቱ አንድ ቤት አለ፣ family ካለ አባት እናት ነው responsibility ሆነው ለህፃናት ያሉትንም ደህንነታቸው ነው፣ ምግባቸው ነው፣ ሁሉ security ያቸው anything worry የሚያደርገው እዛ የ family ው core family የሚባሉት አባትና እናት ናቸው። አባት ባይኖር እናት፣ እናት ባትኖር አባት ማለት ነው። በሀገርም ደግሞ መንግስት ነው። በቃ ሌላ ከዛ በታች ያሉት በሙሉ እነዚህ ሰዎች በመንግስት በኩል ልካቸው መያዝ ወይም ደግሞ ወደ ትክክለኛ ቦታቸው፣ አሁን ለምሳሌ እገሌ ነው፣ እንደዚህ አይነት ታጣቂ ነው፣ እንደዚህ አይነት group ነው ሊባል ይችላል። እነሱ ለምን እንደዛ አይነት አቅም ፈጠሩ? እንዴት እንደዛ አይነት በቃ ምንድነው ungovernable የሆነ environment እንዴት ተፈጠረ የሚለው ነገር either በኃይልም ባይሆን በ discussion ም የሚፈታበት ሁኔታ የፖለቲካው የእሱ ነጸብራቅ reflection ነው። By the way, just የኛው የምናወራው ያለው ነው end result ላይ ነው። በውጤቱ ሰው ሲሞት ሞተ ብለን እየየ እንላለን። ሲታገት ታገተ ተብሎ እንትን እንትን ሆነ እንትን። ወደ መንስኤው ለምን አንሄድም? ወደ መንስኤው ደግሞ ሁሉንም ያካተተ፣ ያኮረፈውንም ተበደልኩ የሚለውንም፣ ህገ መንግስቱንም ከሆነ ህገ መንግስቱንም፣ ሌላም ከሆነ ሌላም፣ ሁሉም ነገር table ላይ መጥቶ discuss አድርጎ solve ከማድረግና በህዝብ ተቀባይነት ያለው የህዝብ መንግስት፣ አሁን ያለው መንግስት ከሆነ የሚመርጠው መንግስት ህዝብ ህዝብ ማለት ነው፣ እሱ መቀጠል ይችላል። ለምሳሌ for that matter ዶክተር አብይም ሊሆን ይችላል፣ ሌላ ሰውም ሊሆን ይችላል። ዋናው ነገር there is no trust። በቃ አሸንፍ ጥሎ ማለፍ ነው ሆኖ ያለው። አቅም ያለው በጉልበት እንትን እያደረገ፣ ያልቻለው ተጨፍልቆ እየቀጠለ፣ በዚህ ሲያኮርፍ ደግሞ የራሱ የሆነ አካባቢ በአቅሙ ለዛው ላለው ገበሬ፣ እዛ ላለው civilian ኑ እዛ ላይ እልሁን ይወጣል። በዛ ምክንያት የመጣ ነው ብዬ ነው የማምነው። ስለዚህ ወደ መንስኤው ብናወራ ይሄ result ስለሆነ፣ የፖለቲካ ሁኔታውን የእሱ ነጸብራቅ ስለሆነ ፖለቲካው ላይ discuss ቢደረግ፣ እነዚህ ያኮረፉ ሰዎች ለምንድን ነው እዛ ወጥተው እንትን ክላሽ ይዘው እዛ ተራራ ተራራ ወንዝ ለወንዝ የሚሄዱት ለምንድን ነው? ለምንድን ነው የመንግስት ማዕከላዊ መንግስት አቅምስ shrink እያደረገ shrink እያደረገ periphery ውን እየጣለ እየጣለ እየመጣ ያለው እንዴት ነው? ሄዶ ሄዶ የሀገር መጨረሻ ላይ ቢፈርስ ምንድን ነው የሚሆነው የህዝብ? ስለዚህ ወደሚለው ነገር ቢታይ ነው የምልህ። አሁን የገሌ ነው የገሌ ነው የሚለው ነገር ብዙም እኔ እዛ ላይ አይደለም ያለው ችግሩ። እዛ ያለው በረሃ ያለውም ከሆነ ያገተው ዞሮ ዞሮ ለሆነ አካል goal score ለማድረግ ነው ብዬ ነው የማምነው። እዚህ ያለው እኔ አይደለው የሚለው መንግስት ነው ተብሎ ያለው አካልም እኔ አይደለው የሚለውም ኃላፊነት ላለመውሰድ ነው። ስለዚህ እዚህ responsibility ላለመውሰድ ነው። እዛ ደግሞ የሆነ political gain achieve ለማድረግ ነው። ስለዚህ in the meantime ህዝብ እየተጎዳ ነው ማለት ነው።
ደቂቃ
ለዚህ መፍትሄው political ነው ብዬ ነው።
እሺ ሮማይ፣ ከልብ አመሰግናለሁ። እሺ የዜማ ጊዜ።
Thank you.
የዜማ ጊዜ ይሰማል?
ይሰማል ቴዲ፣ ይሰማል?
ይሰማኛል፣ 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 ይሰማኛል።
እኔ እንኳን የገባሁት በመጀመሪያ አንተን ለማመስገን ነው። ምክንያቱም ብዙ አይነት ጸባይ ያላቸው ሰዎች እዚህ ቦታ ላይ ይመጣሉና እነዛን ሁሉ ችለህ ተቋቁመህ ረጅም ሰዓት ጊዜን ሰውተህ በማወያየት እጅግ አድርጌ አመሰግናለሁ። ቀጣይ ግን ያለኝ ሀሳብ ምንድን ነው? መጨረሻ ላይ ውይይቱ ጥሩ ነው። ከተወያዩ በኋላ solution ፈጥረው solution ኑ ላይ ድጋሚ አንዱ ነው ቢሄዱ የሚል ሀሳብ አለኝ። ማለት የሚወያዩ ሰዎች በተወያዩት ጉዳይ ላይ የዛሬ ሳምንትም አንዱ አንዱን ጥላቻ ይዞ ከሚመጣ ደግሞ ተስማምተው በተስማሙት ነገር ላይ ቢቀጥሉበት የሚል ሀሳብ ለመስጠት ነው። እኔ ያለኝ ሀሳብ ይሄ ብቻ ነው። ቴድሻ።
Okay፣ የታገቱ ተማሪዎች ኢትዮጵያ ውስጥ
እኔ ትውልዴ የጅማ ልጅ ነኝ። አሁን የምኖረው ሲያትል ነው።
አልሰማም ዜናውን። እሺ፣ አልሰማም ዜናውን። እሺ፣ አይ በቃ የሰማ መስሎኝ ነበር። በቃ የሰማ መስሎኝ ነበር።
Drive እያደረኩ ስለሆነ ብዙ እንትን አላለኝም። ለዛ ነው።
ችግር የለውም። እሺ፣ ወይ ሰማና እነሱ ሀሳብ ሰማና እነሱ ሀሳብ አስተያየት ይገባል።
እሺ ቴድሻ።
እሺ፣ ከልብ አመሰግናለሁ። መዓዛ ይሰማሻል? መዓዛ።
አዎ ይሰማኛል። ቴዲዬ እንደምን አመሻችሁ ሁላችሁም፣ እንደምን ዋላችሁ?
እግዚአብሔር ይመስገን። እንዴት ነሽ አንቺ?
አለሁኝ ቴዲዬ፣ እግዚአብሔር ይመስገን። እስካሁን ሲያወሩ የነበሩ ሰዎች የ170 ተማሪዎች ምንም የገባቸው አልመሰለኝም። በቃ ምን እንደሆነ መታገት፣ አንድ ገበሬ እንዴት ልጁን እንደሚያሳድግ እያንዳንዳችን እናውቀዋለን። የት ትደርስልኛለሽ ብሎ ነው አይደለ? እንደ እርሻ እያረሰ የአማራ አባት የአማራ እናት ልጆቿን አስተምራ የምትልከው። ትዝ ካለክ የዛሬ 2 ዓመት አካባቢ 26 ተማሪዎች ነው የመጀመሪያ መታገት የተጀመረው። እኔ እንጃ ትምህርት ሚኒስቴር የሆነ ሰዓት ላይ እያጣራውኝ ነው አለ። ከዛ በኋላ አቆመ። መንግስትም ዝም አለ። የት እንደደረሱ እስካሁን ድረስ አይታወቅም።
ለሁለተኛ ጊዜ ደግሞ የሆነው በግብረ ምንድነው ግብረ ገሮቹ ነው ምናምን የሚባለው የኦሮሚያ ክልል ወደ 40 ሹፌሮች ተወስደው ነበረ። ደብረ ማርቆስ ብታምን ባታምንም አንጥፈው እየለመኑ ነበር፣ ያንን የጠየቁትን ገንዘብ ለመክፈል ማለት ነው። የሚገባው ግን ቴዲ በኢትዮጵያ ንግድ ባንክና በኦሮሚያ ባንክ ነበር። So መንግስት ማጣራት አይችልም ይሄንን? ስሙ አለ፣ አድራሻ አለ፣ ፎቶ አለው ያ ሰው። ወይስ የብልጽግና አባል ነው የሚከፋፈሉት ገንዘቡን? ይሄም ጥያቄ በጣም ጥያቄ ላይ ነው። ገንዘቡን ተከፍሎ ግማሹን ገለዋቸዋል፣ የለቀቁትን ለቀዋል። አሁንም ግን እየተባለ ያለው በ normal መንገድ ነው። ሰዎች ይታገታሉ፣ ይገደላሉ፣ በድሮን ይመታሉ፣ የአማራ ደም ይፈሳል። Normal ሆኗል። እኛ ድሮ አንድ ሰው ሞተ ሲባል እንዴት ነበር የምንደነግጠው ቴዲ? አሁን ግን ለምደን ሆኖ መሰለኝ ምንም አይመስለንም። ነው እንዴ ብለን ዝም ከማለት ውጪ ምንም እያመጣን አይደለም። መንግስት የመጀመሪያውን ቃል ሲገባ ህዝብን ሊጠብቅ ነው፣ ህዝብን ሰላም ሊሰጥ ነው ወይስ ዛፍና መንገድ እሰራለሁ ብሎ ነው ቃል የገባው? ህዝብ ሲኖር ነው መንግስት የሚኖረው። ህዝብ ደግሞ የሚገደል የሚወሰድ ከሆነ መንግስት ምን ያደርጋል? ትክክለኛ እኮ እንደውም እኔ ኢትዮጵያ ውስጥ መንግስት አለ ለማለት ሙሉ ለሙሉ እንኳን ለመናገር በጣም የሚያስቸግር ሁኔታ ላይ ነው ያለነው በአሁን ሰዓት። በወንበሩ አትምጣበት እንጂ የፈለገውን ህዝብ ብትጨፈጭፍበት ብትወስድበት ምንም አይመስለውም። መንግስት መድረስ ይችላል። ማንነታቸውን መድረስ ይችላል። ለምን cash በ cash አይደለም ገንዘቡ እየተላለፈ ያለው፣ በጣም ማወቅ ይችላል። ስለዚህ 170 አማራዎች ማለት ቀላል አይደለም። እየተገደለብን ነው። አሁን ደግሞ ጭራሽ ተማሪዎችን እየወሰዱ ነው። አማራ ብቻ ለምን ሆነ? እኔ ይህንም ጥያቄ አለብኝ። የአማራ ተማሪ ብቻ ለምንድን ነው የሚወሰደው? ጥላቻ ወይስ ምንድን ነው? አይሰማም። ቴዲ mute ነህ።
መኪና ውስጥ አሁን እዛ ውስጥ ለሚያደምጡ ሰዎች let's say 170 ተማሪዎች መሀል የተለያዩ ብሔር ብሔረሰቦች አሉ እንበል። እንደ አንድ ዜጋ ግን ሀገር አማን ብለው የታገቱ እነዚህ 170 ተማሪዎች አንቺ ምንድን ነው የሚሰማሽ? አሁን አማራም ኦሮሞም ወደ ሁሉም አሉ እንበል። የመታገታቸው ዜና እንዴት ነው የሚሰማሽ?
እንዲህ በጣም እንደሚሰማኝ ሰው ናቸው፣ አላማ አላቸው፣ future አለው እያንዳንዱ ተማሪ። እያንዳንዱ ተማሪ ዋጋ ተከፍሎለታል በቤተሰቡ። እያንዳንዱ ተማሪ በእናትና በአባቱ በላብ በደም በእድሜያቸው ነው የሚማረው። እንደ ተማሪም እንደምንም ማለት ነው እንደ እናትም ስነግርክ በጣም ከባድ ህመም አለው። በጣም ቅስም ስትሰብር የ170 ተማሪ ብቻ አይደለም፣ የ170 ቤተሰብ ጭምር ነው። የ170 ቤተሰብ የለፋበትን ነው የምትሰርቀው። ተመልሰው ደግሞ ገንዘብ አዋጣ ትባላለህ። ገንዘብ ሰብስበህ ደግሞ እንደገና ይሰጣቸዋል። ነገስ ደግሞ ይሄ ነገር ሳለመቆሙ በምን እርግጠኛ ነን? እንዴት ነው ተማሪዎች መማር የሚችሉት? እንዴት ነው ከአንዱ ቦታ ወደ አንዱ መሄድ የሚቻለው? በአሁን ታውቃለህ ቴዲ፣ ከባድ ነው።
እሺ፣ ከልብ
እድሉን ስለሰጠኝ አመሰግናለሁ ቴዲ።
እሺ ማዛ፣ እሺ።
እሺ ወንድሜ።
ብሩክ ይሰማል? ብሩክ አለ?
ይሰማል?
ይሰማል። እኔ አሁን እንድታወሩልኝ የምፈልገው በታጋች ልጆች ቦታ ወይ ራሳችሁን ከታችሁ ወይ ከቤተሰቦቻቸው አካል አንዱ እንደሆናችሁ አስባችሁ ነው። የዛን ጊዜ ሁላችንም ህመሙ ይሰማናል ብዬ አስባለሁ። የቤተሰቦቻቸው ጫማ ውስጥ እግራችሁን ከታችሁ እስኪ እንደዛ ተንትኑ። አሁን ይህን ዜና የታገተው ወንድምህ ወይ እህትህ ቢሆን ብትሆኝ ምንድን ነው የሚሰማችሁ? መፍትሄውስ ምንድን ነው የምትሉት? እንደዚህ አይነት ነገሮች ፈጸሙ። እሺ ብሩክ፣ 4 ደቂቃ አለ።
እሺ፣ አመሰግናለሁ። በመጀመሪያ ንግግሬ ሊጨምር የምፈልገው ሞገስ ዘውዱ በተናገረው አንድ ንግግር ነው። የጋራ ድንኳን የለንም ይላል። የሀዘን እንኳን ቢሆን የጋራ ድንኳን የለንም፣ ሁላችን እንኳናችንን ለየብቻ አድርገን ነው በየራሳችን ድንኳን የምናለቅሰው ይላል። እና እንደ ሰው ስታስብ አሁን እኚህ 170 ተማሪዎች ታገቱ ሲባል ተናገርክ?
No፣ እየሰማሁ ነው፣ እየሰማሁ ነው።
እሺ፣ እና 170 ተማሪዎች ታገቱ ተብሎ አሁን መዓዛ ቅድም ትናገር የነበረው ተገቢ አይደለም። እነኛ ሰዎች ማንም ይሁኑ ማን ተማሪዎች ናቸው፣ ያለ አግባብ ታግተዋል።
ቆይ፣ እንደዚህ አሁን ላለፉ ሰዎች፣ ሌላው ያልነገርኳችሁ፣ ላለፉ ሰዎች ምላሽ አትስጡ። Because አንተም ካለፍክ በኋላ ለአንተ ምላሽ የሚሰጥ መጥቶ እናንተን በመዳኘት ጊዜ እንዳላጠፋ የግልን ሀሳብ ብቻ ስጠኝ።
እሺ። እና ሁኔታዎች በጣም አስቸጋሪ ናቸው። እኛ በተማርንበት ዘመን እኔ እንደውም ሩቅ አገር ሲደርሰኝ ደስ ነበር የሚለኝ። የሞላ ነው ከተወለድንበት አካባቢ ራቅ ያለ አካባቢ ነው። ምክንያቱም የግቢ life መልካም እንደሆነ ጥሩ እንደሆነ የሚታሰብበት ጊዜ ስለነበር ማለት ነው። ግን በዚህ ጊዜስ እንደዛ አይደለም። ሰዎች even ሩቅ አገር ከደረሳቸው ትተውት አሁን የግል ኮሌጆች ነው የሚማሩት እንጂ ማንም ልጁን አምኖ ርቀት የሚሰድ የለም። የኔ እህት ልጅ አዲግራት ነበር የደረሳት፣ ግን ሁኔታዎች በጣም አስፈሪታ ስለነበሩ አልሄደችም። አሁን አዳማ እየተማረች ነው እዛው። እና ይሄ ሌላ ነገር እንዴት መጣ ብለን ስንል መንግስት በጣም ከፍተኛ ቸልተኝነት ስለሚያሳይ ነው። ከዚህ ከሆነ ቡራዩ ላይ ሰዎች በጣም ሲገደሉ ነበር አይደለም? እና ብዬ ሰሙ እና ለምንድን ነው ደርሳችሁ ያላስጣላችኋቸው ሲባል ፖሊስ ምንድን ነው ያለው? ቦታዋ አመቺ ስላልሆነ ሄሊኮፕተር ተጠቅመን ነው እንደዚህ እንደዚህ ያደረግነው ምናምን የማይመስል ቀልድ ነበር የቀለዱት ማለት ነው። እና የሰው ልጅ በዚህን ያህል ደረጃ ዋጋ ስላሳጡት የሚሞተው ሰው ምንም አይመስላቸውም። የታጣው ሰላም ምንም አይመስላቸውም። ሐዋሳ ላይ በጣም ኃይለኛ ረብሻ በነበረበት ሰዓት ኤርትራ ሄዶ ችግኝ እየተከለ እንዴት enjoy ሲያደርግ እንደነበር አይተሃል። አሁንም ደግሞ ተመልከት፣ 170 ተማሪ አንተን concern አድርጎ እኛን concern አድርጎን እዚህ ጋር እንወያያለን። እሱ ከሚስቱ ጋር ባሰራው መንገድ ላይ በ bike እየተንሸራሸረ ያሳየናል። ስለዚህ መንግስት ጉዳዩ አይደለም የዜጎቹ ጉዳይ። እኛም ደግሞ በየራሳችን ድንኳን ውስጥ ስለሆንን የሚያሳስበን ነገር እያሳሰበን ስላልሆነ ወይም ደግሞ በሚገባው ደረጃ እያሰብንበት ስላልሆነ ለእሱ አመቺ ሁኔታ ፈጥረንለታል። ዛሬ protest እያየው ነበር በአልጀዚራ ላይ፣ ወደ ህንድ ነው ባንግላዴሽ አካባቢ መሰለኝ ተማሪዎች ናቸው protest የሚመሩት።
ሰዓት አልቋል። አጠቃለሁ። እሺ።
እሺ፣ ይቅርታ።
አጠቃላይ
እሺ። እና እኛም አንድ ላይ ሆነን ለዚህ ለተማሪዎቹ ማንነታቸውን መሰረት አድርገን ሳይሆን አጠቃላይ በቃ ሰዎች በመሆናቸው ይህ ነገር በሀገራችን ሊከወን አይገባም ብለን እኩል ነው ድምፅ ልንሆናቸው የሚገባው። የራሳችን ማህበረሰብን ብቻ እየመረጠ ሊሆን አይገባም ልል ነው። አመሰግናለሁ።
ከልብ አመሰግናለሁ ብሩኬ። እሺ፣ በጣም ገንቢ አስተያየት ነው የሰጠው። ትክክለኛ ነገር ነው። እንደ አንድ ዜጋ ሌላ ሀገር ላይ የአንድ ዜጋ መታገት፣ በነገራችሁ ላይ የፖሊስ ኮሚሽኑን በሉት ወታደራዊ አመራሮችን በሉት የሚመለከታቸው በዚህ ጉዳይ ላይ የሚመለከታቸው የመንግስት ስልጣን ላይ ያሉ ሰዎች በሙሉ resign ያደርጋሉ። አይደለም ታግተው እንደው ለመታገት እንኳን ሙከራ ከተደረገ፣ ምክንያቱም የአንድ ፖለቲከኛ ኃላፊነት የሚሰማው ነው ከተባለ አንድ ፖለቲከኛ ለሚከሰተው ክስተት ኃላፊነት ሲወስድ ነው። የፖለቲካ መርሁ ይሄ ነው። ግን እኛ እዛ ደረጃ ላይ አልደረስንም። ያልከው ነገር ተገቢ ነው። ከልብ አመሰግናለሁ ብሩኬ። ናሆም ይሰማል?
ይሰማል ቴዲ።
እሺ፣ ያንተስ ሀሳብ?
አሎ አሎ ቴዲ።
170 ሰዎች።
እሺ አባቴ በጣም Okay ሰምቻለሁ ቴዶ።
ምን ተሰማ?
መጀመሪያ በጣም አመሰግናለሁ። የመጀመሪያ ጊዜ ነው እና thank you። በጣም የሚያሳዝን ነገር ነው። ተማሪ ማለት እኛ ይሄ ነገር የሚያሳየው ቴዶ ምን ያህል social asset ኣችን የፈራረሰ እንደሆነ ምናምን ይህ ህግ ምናምን የሚለው ነገር ቀርቶ ከዛ በኋላ ደግሞ የማህበረሰቡ ምን ያህል አሁን ሰው issue አድርጎታል ብለህ ታስባለህ? ብለህ social media ላይ እና የተለያየ አይነት ቦታ ላይ ስትሄድ አታዩም። በቃ reaction እንኳን የለም። ህዝብ ማለት ተማሪ ነው። ተማሪዎች ታገቱ ማለት ይሰማል። ይቅርታ።
ይሰማል።
እሺ። እና ምንም አይነት reaction እያሳየን አይደለም። እኔንም እዚህ ጋር ራሴንም አሁን የሆነ alert ነው ያደረክኝ፣ ገብቶሃል። Topic ኡንም በማንሳት በጣም ደስ ይላል። እና እኛ ተማሪ ሆነንም ስለምናውቀው ተማሪ ሲሆን ገብቷል ጭራሽ ሌላ ቦታ ስትሄድ እንደውም even እንደዚህ ሰው ከሰው ጋር እንኳን ጸብ ሲፈጠር እኮ የአካባቢው ማህበረሰብ የራሱ የአካባቢው ልጆች ጋር ስትጣላ ሌሎቹ ሰዎች ለአንተ ነው እንደውም ተማሪ ይሄን ያለው protect የሚደረገው በማህበረሰባችን ማለት ነው። Social asset ኣችን ነበር። ግን የሚያሳዝን የአሁኑ ደግሞ በጣም ያሳዝናል። የሚያዝን ራሱ ሀዘኑን የሚገልጽ ወይም ጫና ለማድረግ እንኳን በ social media ም በተለያየ መንገድም የሚሞክር የለም። የቤት በቃ አሁን ጉዳዩ የሆነው የማን ነው? ልጆቻቸው የታገቱባቸው ቤተሰቦች ብቻ ሆኗል። በጣም የሚያሳዝን ነገር ነው። በዚህ ውይይት ራሱ አሁን ለምሳሌ እኔ ይሄን እዚህ ላይ ሳይሆን አጠቃላይ እዛ እዚህ ሲረገጥ ምናምን አይቻለሁ ከዚህ በፊት አሁን ከተናገሩት ለማለት ፈልጌ ነው። ከይቅርታ ጋር መመለስ አልፈልግም ወደዛ። ግን አሁን ትንሽ መጨረሻ ላይ የገባው ልጅ፣ ከኔ በፊት የገባው ልጅ የሰጠው conclusion በጣም ጥሩ conclusion ነው። በቃ አሁን የሚያስፈልገው ምንድን ነው? ቢያንስ at least ሰው ገብቷል። እኔ ተማሪ ብሔር ምናምን እኮ አይለይም እኮ ለሌላው ማህበረሰብ ማለት ነው። እንደው ተማሪ ለተማሪ ተውና እዛው ሊለያዩ ይችላሉ። ግን ኢትዮጵያ ውስጥ የትኛውም አካባቢ ብሔር ተማሪ ሲመጣ እንደ እንትን ነው የአካባቢ ሰው የሚቀበለው። እኔ እንደዛ ነው የማውቀው። እኔ ለምሳሌ ቋንቋ ማልና መቀሌ ነበር የነበርኩት እኔ እና almost የጦርነትም ምናምን በቀድሞ መንግስት ጊዜ ምናምን ማለት ነው 2005 ነው እና ምን እንደነበረ አቀባበሉን እኔ ስለማውቀው ነው ያለው ማህበረሰብ የሆነ ነገር ውስጥ ስትገባ ራሱ እንዴት ነው እንትን የሚልና አሁን ግን ይህን ያህል ብዛቱን እገታ ነው 170 ምናምን ተማሪ ከዩኒቨርሲቲ በአንድ ላይ ባስ ምናምን ያለ ተማሪ እንትን አለ። ከዛ በኋላ ደግሞ በጣም አንድ የገረመኝ ነገር ትሄዱ የመንግስት ራሱ በቃ ምን ያህል ማህበረሰቡ እንደናቀውም ታያለህ። አሁን እዚህ ጋር ማለት ነው የሆነ የሌለ ነገር ፈጥሮ ተናገረ በአንድ ዜና በዚህ ጊዜ የተለያየ information ሰው በሚቀያየርበት ጊዜ ምናምን ግን ያን ያህል ህዝቡ effort አያወጣም እኔ ላይ ይሄን ነገር find ለማድረግ ጫና ለመፍጠር ብሎ ስላሰበ ይመስለኛል ያልያዛቸውን ያልተመለሱ ተማሪዎችን ተመልሷል ይላል። በቃ በደፈናው ማለት ነው። በቀላሉ ብዙ finding የማያስፈልገው እኮ ነው። በስልክና በምናምን ሊወጣ የሚችል ነገር ነው። እና ይሄ የሚያሳየው ምንድን ነው? አይጠነቀቅም። አሁን ሌላ ሀገር ምናምን ታውቃለህ፣ የሆነ ነገር እንኳን ብዙ ነገር ተጣርቶ ምናምን በትንሽ ነገር ብዙ እንትን ማለት disappoint የሆና ማህበረሰቡ ያንን ነገር ፈልጎ ምናምን ጫና ይፈጥራል። እኛ ሀገር ግን ይህን ያህል ትልቅ issue ይህን ያህል ነገር እያለ በቃ ህዝቡን የሆነ ነገር እንበለው ምናምን አይነት ምንም አያመጣም አይነት ነገር አለ። ሌላውን ፖለቲካ ልቶ ያው እዚህ ላይ እያወራን ስለሆነ ብዬ ነው። እና ይሄ የሚያሳይ አገር state የሚባለው ነገር መፍረሱን፣ ከዛ በኋላ ደግሞ የ social asset ያልኩት የማህበረሰብ እንትናችን የመተዛዘን ምናምን ምናምን እሺ፣ መተዛዘንና እንደዚህ እሺ፣ አንዴ
ደቂቃ። እሺ፣ ጠቅልሎ የመጨረሻው
ማሳረጊያ ነገር ልስጥበት። እሺ። እና እዚህ ጋር የሚያሳየው አንደኛ state የሚባለው ነገር መፍረሱን ነው የሚያሳየው። ስርዓት መንግስት ምናምን የሚባለው ነገር ፈርሷል። ሁለተኛ ደግሞ የቀረው የ social asset የምንላት ነገር እንደው ለተለያዩ ሰዎች የሆነ ነገር የምታደርገው አይነት ያ ነገርም እየተበጣጠሰ social asset ኦቻችንም መተሳሰብ ምናምን የሚባለውም እየተበጣጠሰ ሄዷል ነው። አመሰግናለሁ። ለማንኛውም ቴዶ በጣም አመሰግናለሁ።
ይሄ ትክክለኛ ሀሳብ ነው የተናገረው። 170 ኢትዮጵያውያን ተማሪዎች ታገቱ ሲባል የሚሰማ ስሜት አሁን አንተ ያለህበት ደረጃ ነው። ስለ ሀገርህ በቃ ምንም ካልተሰማ እንደ ነገሩ ከሆንክ ራስን መታዘብ አለብህ ማለት ነው። ከዛ ይልቅ ሌላ ሀገር ላይ አንድ ሰው መታገቱን ዜና አድርገህ የምታወራ ከሆነ፣ የጆ ባይደን resign ማድረጋቸውን ወይም ደግሞ ዶናልድ ትራምፕ መሾታቸውን ከሞት መተረፋቸውን እንደ big deal አድርገህ እንኳን እግዚአብሔር አተረፋቸው እያልክ ማውራት ደረጃ ላይ ከደረስክ በግለሰብ ደረጃ፣ ይሄ በቡድን አይደለም የምልህ፣ በግለሰብ ደረጃ ጤነኛ ነኝ ወይ ብለህ መጠየቅ መቻል አለብህ። እያወራን ያለነው 170 ተማሪዎች ሀገር አማን ብለው ወደ ቤተሰቦቻቸው ሲሄዱ ባልታወቁ ኃይሎች ታገቱ ነው እያለን ያለ ነው። ይሄ ግልጽ ነው። ይሄን ዜና ስታነብ ወይ ስትሰማ ምን ተሰማ? የመጀመሪያ feeling ህ ምንድን ነው? ያ የሚሰማ feeling አንተ አሁን ያለበት ነባራዊ ሁኔታ ማሳያ ነው ብዬ ነው የምወስደው እኔ። ዛቢ ሶል ይሰማል? ዛቢ አለ?
Hello፣ ይሰማል። Sorry, sorry ቴዲ። ሰላም።
እሺ፣ 4 ደቂቃ አለ። ምን ተሰማህ ወንድሜ?
Okay, first of all, thank you so much and በጣም painful የምነግርህ ዜናውን ከአንተ ነው የሰማሁት።
እና ስታወራ ስሰማው it was በጣም painful። እና ግን ያው እንደ ሀገር የት እንዳለን በጣም ያሳዝናል። ምክንያቱም በሀገር ሰው አገር ውስጥ ትታገት is something else. ከሀገር ውጭ ይታገታሉ ሰዎች እንሰማለን። ያው ስደት ነው፣ ብዙ ነገር አለ። ግን እንደ ሀገር ሁሉም ሰው እንደ መንግስት የሀገሩ ዜጋ ሲጎዳ ሩቅ ሀገር እንኳን ሄደህ ባህር ተሻግረህ እንደ መንግስት የሚደረግ ብዙ ነገር አለ። እና ሀገር ውስጥ ደግሞ በሀገር ቋንቋ በሀገር እንደዚህ በሀገር ሰው ስትታገት፣ የታገተው ሰው ጭራሽ ደግሞ overdose የሚሆነው ገንዘብ ስትጠየቅ is painful፣ በጣም painful። እና I don't know what to say። በእውነት ምን ማለት እንዳለብኝ ግራ ይገባኛል። ምክንያቱም solution ነው at the end of the day ሁላችንም መፈለግ ያለብን። ወደ solution ሲመጣ ደግሞ ካለው circumstance አንጻር የምታየው መንግስትን ብቻ ነው። እና ያንን ነገር እንደ ጋዜጠኛ፣ እንደ ቅን ጋዜጠኛ what's happening ብታሳውቀን ደስ ይለኛል። እንደኔ በኔ እንትን መንግስት እያደረገ ያለውን ነገር more detail ባውቅ ደስ ይለኛል ብዬ አስባለሁ። ምክንያቱም at the end of the day ያለው ነገር ግልጽ ነው። ምንም ይሄ ነው ማለት ስለማይጠበቅ ያው ሁላችንም expect የምናደርገው መጀመሪያ ከፈጣሪ ነው። እግዚአብሔር ይርዳቸው፣ ቤተሰቦቻቸውን ያጽናቸው። እኛንም እግዚአብሔር ባለው ነገር እንግዲህ መልካም ዜና እንድንሰማ ያድርገን። እንደገና ደግሞ ሲቀጥል መንግስት ነው እንግዲህ ሊያደርግ የሚችለው፣ ምን እያደረገ ነው ያለው የሚለውን ነገር ብናቅ ደስ ይለኛል። Thank you፣ በጣም አመሰግናለሁ።
ከልብ አመሰግናለሁ ዛቢ። በዚህ አጋጣሚ ልጆቻችሁ ታግተውባችሁ ጨርቅ ይዛችሁ አደባባይ ላይ የወጣችሁ እናት አባቶቻችን፣ ብሔራችሁ ምንም ሊሆን ይችላል። እንደ ግለሰብ እንደ አንድ ዜጋ ነው ሀሳብ አስተያየታችን እየሰጠን ያለው። ዜጎችን ሳታስለቅቁም ደግሞ አስለቅቀናል ባደረግነው ኦፕሬሽን የምትሉ የመንግስት ስልጣን ላላችሁ ሰዎችም እንግዲህ የሰመጉ ሰዎች አጋልጠዋል፣ ውሸት ነው ብሏል። ይሄ ሊያሳፍር ልታፍሩ ይገባቸዋል። ይሄ ሁለት ጊዜ ወላጆችን፣ በዚህ አጋጣሚ የመንግስት ደጋፊዎችም ካላችሁ በዚህ ጉዳይ ላይ መናገር ካለባችሁ ለሁላችሁ ነው። Randomly ነው እያስገባ ያለሁት። ይሄ ያሳፍራል። የመንግስት ተቀዳሚ ተግባሩ የዜጎችን ሰላምና ደህንነት ማስጠበቅ ነው። አለቀ። ኢትዮጵያ ውስጥ ካሉ ክልሎች ከፍተኛውን በጀት የሚያገኘው የሀገር መከላከያ ሰራዊት ነው። የዜጎችን ሰላምና ደህንነት ማስጠበቅ ካልቻለ የሀገር መከላከያ ሰራዊት በጀቱ retired ያደረጉ ያረጁ ወይም ደግሞ ኮከብ ተጫዋቾችን እያመጣ ለእኛ ልታሳየን ከእነሱ ጋር ኳስ እንድትጫወት ለእነሱ ረብጣ ገንዘብ እንድትከፍላቸው አይደለም።
ይህንን ነው እኮ ቴዲ፣
ከተከፈለ የህዝብን ደህንነት ማስጠበቅ አለ። በቃ period እኮ basic የሆነ ነገር ነው።
እኮ ይህንን ነው ሁላችንም አንተ ቅድም እንዳልከውም ራሳችንን እዛ shoes ውስጥ አድርገን ስናየው the only question መመለስ ያለበት ይህን ሁሉ ጥያቄ መንግስት ነው።
እሺ፣ ከልብ አመሰግናለሁ ዛቢ። ሚስተር ፍሪደም ይሰማል?
Yes sir, ይሰማል።
እሺ፣ ምን ተሰማ? 170፣ እኔ እንግዲህ በደፈናው ነው፣ ከ170 በላይ ናቸው፣ ቁጥራቸው በውል አይታወቅም። በአንድ አውቶቢስ አይደለም። አንዳንዶቻችሁ እንዴት ያ ሁሉ ሰው በአንድ አውቶቢስ፣ አንዳንዴ ሰፋ አድርጋችሁ አስቡ። በተለያየ አውቶቢስ ነው የሚሄዱት። 170 ተማሪዎችን የሚጭን አውቶቢስ የለም። በተለያየ አውቶቢስ ሲሄዱ ነው ታጣቂ ኃይሎች መንገድ ላይ አስቁመው ያገቷቸው። የታገተው አንተ ወንድም ቢሆን፣ የታገትከው አንተ ብትሆን፣ የታገተችው የአንተ እህት ብትሆን፣ እንደው ብቻ እንደአሁን ይሄ እንደው ትንሽ ስሜቱ እንዲመጣ ነው። ሲሆን ሲሆን ቢሆኑም ባይሆኑም ስሜቱ ሊገባን ይገባል። አሁን እኔ የገፋውኝ የቤተሰብ አካል ማደርገው ቁስሉ እንደው ከተሰማ ብዬ ነው። እና ምን ተሰማችሁ ነው እያለን እያወራን ያለ ነው። እስኪ ሚስተር ፍሪደም ምን ተሰማ? 170 ተማሪዎች ታግተዋል፣ ያሉበት አይታወቅም። እንደ አንድ ዜጋ ምንድን ነው የምትለው?
Thank you፣ በጣም ነው የማመሰግነው ቴዲ። ሰዎች ሲታፈኑና ሲታገቱ እዚህ ሀገር ላይ የመጀመሪያ አይደለም። በተደጋጋሚ በግለሰብ ደረጃ ታግተው ብር ተጠይቀው ብርም ተከፍሎ የሰው ሕይወት የማይተርፍበት ሀገር ላይ ነው ያለነው። ሰዎች በየዕለቱ ይገደላሉ። ሰዎች በየዕለቱ ይታፈናሉ። Okay፣ እና ይሄ ደግሞ በጣም የሚያስጠላ፣ በዚህ ዘመን አሁን ባለንበት ዘመን የማይታሰብ፣ ጭራሽ ማንጠብቀው፣ ከዚህ በፊት በነበረው ስርዓት old model በነበረበትም ሰዓት እንዲህ አይነት ነገር አልተለመደምም አይታወቅምም። Which is shame፣ በጣም ይደብራል። እና ይሄ በጣም ያሳፍራል፣ በጣም ያሳዝናል።
ምን ተሰማ ላልከኝ ይሄን ነው። ግን በኢትዮጵያ በፌዴራል ህገ መንግስት አንቀጽ 13 እስከ 28 ድረስ ምዕራፍ 3 ላይ ማለት ነው፣ ሰዎች በህይወት የመኖር መብት፣ የአካል ደህንነት የመጠበቅ መብት፣ የነጻነት መብት፣ እነዚህ ሰብአዊ አያያዝን በተመለከተም እንዲሁ ሰዎች either ታግተው or ደግሞ በህግ ጥላ ስር ሆነው ታስረው ሲኖሩ ምን አይነት የሰብአዊ መብት ሊጠበቅላቸው ይገባል የሚለውን በዝርዝር አስቀምጧል ማለት ነው። እና ይሄ በግልጽ ህገ መንግስቱ ላይ የተጠበቀ መብት ነው ማለት ነው። ሰዎች በፍርድ ቤት ተፈርዶባቸው ካልሆነ በስተቀረ ሊታሰሩ አይገቡም፣ ሊታፈኑ አይገቡም፣ ሊታገቱ አይገቡም። ይህንን ደግሞ ማስጠበቅ የማን መብት ነው ካልከኝ primarily ይሄ የመንግስት ግዴታ ነው። እና ሁለት ግዴታዎች አሉት መንግስት። አንደኛ ሰብአዊ መብትን ራሱ የማክበር ግዴታ አለበት። ሁለተኛው ነገር ደግሞ መንግስት ይሄ ሰብአዊ መብት ወይም human rights protect መሆኑን make sure ማድረግ አለበት፣ መጠበቁን ማረጋገጥ መቻል አለበት። ይህንን fail ካደረገ መንግስት መኖሩንም መጠራጠር መቻል አለበት by the way። ስለዚህ እኔ የህግ ባለሙያ ነኝ በሙያዬ። ነገር ግን አሁን 37 ያልከኝ በጣም ይሄ እኮ አንድ ሰው ራሱ ከታገተ እኮ በቃ እኮ ምንድን ነው እያወራ ያለው? በጣም ብዙ እኮ ሰው ነው የታገተው። ስለዚህ ምንም አይነት protection የለም ነው generally speaking። ሰው ወጥቶ መግባት የማይችልበት level ላይ ተደርሷል እኮ ማለት ነው አይደል እንዴ? ስለዚህ ትክክል አይደለም። ስለዚህ ይህንን ነገር ደግሞ እንዴት ነው solve የምናደርገው ካልከኝ፣ ወደዚህ ወደ solution ኑ ከመጣን ደግሞ እኔን ከጠየቀኝ እንደዛ ብለህ እኔ መሳሪያ ይዘህ ጠመንጃ ይዘህ መዋጋት አለብህ ብዬ አላስብም። ለምን እስክሪፕቶና ወረቀት ደግሞ ዘመኑም አይፈቅድልኝም ለእኔ ጦር ሜዳ ገብቼ እንድዋጋ ማለት ነው፣ which is wrong። ስለዚህ እኔ አሁን መንግስትን በመዋጋት guerrilla fight በማድረግ ምናምን ያ ምንም solution ላያመጣ ይችላል። አሁን አንተ እያደረክ ያለኸው ይሄ journalism ሊሆን ይችላል፣ civil rights or human rights activism ሊሆን ይችላል። እንደዚህ ባለ የሰብአዊ መብት ትግል፣ non violence በሆነ ሰብአዊ መብት ትግል ነው መንግስትን challenge ልናደርግ የሚገባው ላለሁኝ። አሁን already ምርጫ እየደረሰ ስለሆነ ምርጫው ምን ያክል fair እና free መሆኑንም እርግጠኛ ባልሆንም ግን መንግስትን challenge ማድረግ ያለብን ሰብአዊ ማን ነው ሰላማዊ በሆነ ትግል ነው ብዬ ነው ማምነው።
ከልብ አመሰግናለሁ። በጣም የሚገርም ሀሳብ ነው። በነገራችሁ ላይ ሀሳብ የመንግስት ደጋፊዎች አሉ ነው። ከዚህ ቀጥሎ የምታወሩ ሰዎች ማን እንደሆናችሁ አላውቅም። የፈለጋችሁትን as long as ጨዋ እስከሆናችሁ ድረስ ህዝብ ነው የሚፈርደው። የምትናገሩትን እኔ በበኩሌ አደምጣለሁ። በዚህ ጉዳይ ላይ ማስተባበያም አለን። መንግስት አስለቅቋል የምትሉ አንዳንድ comment የምጽፉ ሰዎችን እያነበብኩኝ ነው። እኔ ባለኝ መረጃ ግን የተለቀቁ ተማሪዎች የሉም። ቢለቀቁ ኖሮ እናቶች አባቶች ጨርቅ ይዘው አደባባይ ላይ እያያችሁ ነው። አደባባይ ላይ ገንዘብ ልመና አያወጡም። ትላንት ከትላንት ወዲያ አስተምራ አስተምረው ይጦሮኛል ያሉ እናቶች አባቶች በአንድ ጀንበር የኔ ቢጤ ሆነዋል ነው እያልን ያለ ነው። በአንድ ጀንበር። ከዚህ ውጭ እንዴት ላስረዳችሁ እንደምችል አላውቅም። እናትህ ወይ አባትህ በአንተ ምክንያት አንጥፋ እየለመነች ነው እያልኩ ነው። ይሰማል? ይሄ ካልተሰማ I don't know። ፍሪደም ከልብ ነው የማመሰግነው። የህግ አንቀጾችንም ጠቅሰህ እንግዲህ የተሰማህን እንደ አንድ ግለሰብ እንደ አንድ ዜጋ ተናግረሃል። በጣም ነው የማመሰግነው። ናምሩድ ይሰማል? ናምሩድ ነው።
አዎ ይሰማል። ቴዳ ሰላም ነው?
ይሰማል። እሺ ያንተስ ሀሳብ
አመሰግናለሁ። ብዙ ጊዜ በጣም ልገባ ፈልጌ አንተ ቤት አላገኘውም። ዛሬ ስላገኘው አመስግኛለሁ። ቴዳ ያነሳው ሀሳብ ትክክል ነው። እኔ በሁለቱም ነው፣ መንግስት ብቻ አይደለም ብላ የማደርገው ማህበረሰብም ነው። ለምሳሌ ቅድም social asset ኣችን ወርዷን እያለ ነበርና social capital አሁን ኢትዮጵያ ውስጥ በጣም ብዙ ነገሮች ተከስተዋል። የነበረን አንደኛው ብቸኛው እንደ ህዝብ እንደ ሀገር እንቀጥል social capital ኣችን ነበረ። አሁን የ social capital ጠፍቷል፣ የለም። ለምሳሌ ይህንን የሚደግፍ ሰው አለ። Can you imagine አሁን 170 ተማሪ ታግቷል እየተባለ መታገቱ ትክክል ነው ብሎ የሚደግፍ ማህበረሰብ አለ። ስለዚህ ይሄ አሁን እንደዚህ አይነት ትውልድ እንዴት ነው ልታስብ የምችለው? ለምሳሌ እኔ አምነስቲ ኢንተርናሽናል ሰርቻለሁ፣ United Nation ሰርቻለሁ። በጣም ሰሜኑ ጦርነት ላይ ብዙዎችን ሪፖርት ላይ አሁን እንትን ያለው እኔ ነኝ የሰራኋቸው። Specially እንደ intermediary ሆኜ Consultant ሆኜ እና ብዙ ነገሮች ተፈጥረዋል። እጅግ በጣም ከማህበረሰብ በዚህ ዘመን ሊሰራ የማይችል በቃ የማይታሰብ ነገር ተፈጥሯል እና እጅግ ይዘገንናል። እና ተጠያቂው ማህበረሰቡ፣ መንግስት በጣም dictator ነው already። ይህንን ደግሞ ማህበረሰቡ ማውገዝ አለበት። መንግስት ከማህበረሰብ በታች ነው። ማንም ሰው አንድም ዜጋ ይህንን support ሊያደርግ የሚችል መኖር የለበትም። ለምሳሌ ሰሞኑን ኬንያ ላይ የተፈጠረውን ነገር አይተሃል። ዊሊያም ሩቶ ኬንያ ውስጥ በነበሩት ፕሬዚዳንት by the way dictator እሱ ነው የነበረው። ሰሞኑን ግን ማህበረሰቡ protest አድርጎ እዛ የነበሩ የፓርላማ አባላት ወይም ደግሞ የሚኒስትሮቹን አባረዋል። ከአቅም በላይ ስለሆነበት ነው። By the way ሰውየው አንዳንድ ሰዎች አሁን እዚህ ጋር ምንድነው ሲሉ የሰማሁት አይ በጣም ነፃነት አለ እዛ አካባቢ ምናምን። No፣ እንደዛ አይደለም። ማህበረሰቡ በጣም የአንዱ የአንዱ ቁስል ተሰምቶ በጋራ ሆኖ መንግስትን አስጨንቆ ነው ያለው ማምጣት የቻለው። By the way የመንግስት ዲሞክራሲ ስለሆነ አይደለም። ማህበረሰቡ አንድ የኬንያን እንትን ያውቃቸዋል። የሆነ ነገር ሲመጣ እንግዲህ ብዙ የፖለቲካ መከፋፈል አለ። ለምሳሌ አሁን ሩቶ የተማረ ይሄ ራይላ ኦዲንጋ ደግሞ ከዚህ በፊት የነበረው ፕሬዚዳንት ሎር እና ኪኩዩ የሚባል አሁን እንትን የፖለቲካ እንትን ሽኩቻ አላቸው። ልክ እኛም የብሔር የጎሳ ፖለቲካ እንደምለው ግን አንዱ አንዱ ማህበረሰብ ሲነካ ግን በጋራ ነው የሚቆሙት። ስብዕና ያስተሳስራቸዋል። ስለዚህ ይሄ ሰሞኑን ኬንያ ላይ እንደ አንድ በጋራ ቆመው ፖለቲካ ልዩነታቸውን ወይም የጎሳ ልዩነታቸውን ትተው ሀገሪቱ ስለተጎዳች በጋራ ቆመው ልዩነት አመጥተዋል። ኢትዮጵያ ውስጥ ማምጣት እንችል ነበር። አሁን 170 ተማሪ ታገተ እየተባለ ይህንን የሚደግፍ ማህበረሰብ አለ። So መንግስትን ብቻ ብላይ የምታደርግ አችልም። ደግሞ መንግስት ህዝብን ነው የሚመስለው። By the way ህዝብ የሚደግፈው ስላለ ነው እንጂ መንግስት ወይ ይህኒ ወይም መውረድ ይችል ነበረ ወይም ደግሞ ኢትዮጵያ ውስጥ ያሉትን በሙሉ መፍትሄ ለችግሮች መፍትሄ ማምጣት ይችል ነበረ። ለዚህ ሁሉ መጀመሪያው ተጠያቂ እንደውም ከመንግስትም በላይ ተጠያቂ ነው ብዬ የማስበው እኔ ማህበረሰብ ነው። በጣም
እዛ ጋር አሁን ለምሳሌ ምናልባት ግልጽ እንዲሆን ማህበረሰብ የሚወከለው በግለሰቦች ነው አይደለም? አሁን ማህበረሰብ ተጠያቂ መሆን አለበት ስትል ማህበረሰብ ተጠያቂ የሚሆነው በየት በኩል ነው? ተወካዮቻቸውን ነው ተጠያቂ የምታደርገው ወይስ entire ህዝቡን ነው ተጠያቂ መሆን አለበት የምትለው?
ለምሳሌ መንግስት ማለት ህዝብ ነው። የአንድን ሀገር ደህንነት ማስጠበቅ የሚችለው ምንም ጥርጥር የለው መንግስት ነው። አንደኛ መንግስት ሀገሪቱ ላይ ያሉ ታጣቂዎች በሙሉ ደሞዛቸው ከማህበረሰብ ከህብረተሰብ በሚወጣጣ ታክስ ነው አይደል እንዴ? ስለዚህ ይህንን ነገር መንግስት ግዴታውን አለመወጣት ሲያስብ ኢትዮጵያ ያለ ማህበረሰቡ እንደ ህዝብ እንደ ማህበረሰብ ለምሳሌ በሰሜኑ ጦርነት ውስጥ አሁን ብዙ ነገሮች አሉ። አንዱ ትልቁ ነገር አሁን የትግራይ ህዝብ አቅሙበት የነበረው ነገር ምንድን ነው? እንደ ማህበረሰቡ እንደ ህዝብ ወጥተው ጦርነት ሲደግፉ የነበሩ ሰዎች ነበሩ። Which is fair አልነበረም። መንግስትም ደግሞ ያን ያክል ጉልበት ያገኘውም ደግሞ ህዝብ ስለደገፈው ነው። ማህበረሰብ ስል ህዝብ አንድም ሰው ሊሆን እኮ ይችላል አይደል እንዴ? ቴዲ
አጠቃላይ Okay፣ ጨረስክ?
ነው። Thank you።
እሺ፣ thank you።
አይ አልጨረስኩም። Okay፣ ሰዓቴ ካለቀ ብዬ ነው።
ሰዓት ስላለቀ ነው፣ ለሌሎች እድል መስጠት ስላለብኝ ነው። Thank you ናምሩድ። ደስ ይሰማል። ደስ በጣም ገንቢ ሀሳብ ነው። ምናልባት ካላየነው angle ነው የተናገረው። እሱ የተናገረው ነገር መንግስት ማህበረሰብን ይመስላል ብሏል። ማህበረሰብ ለቁብ የማይሰጥ፣ ለጥቃቅንና አነስተኛ ነገሮች ምንም ግድ የለሽ ከሆነ social fabric ኡ፣ በእርግጥ በጣጣሾቹ እነማን ናቸው? Opinion leader ኦች ናቸው። በዛም ሆኖ ግን ጠንካራ የሆነ ማህበረሰብ ከሌለን የእኛ ነጸብራቅ ውጤት ነው መንግስታችን፣ እኛኑ ነው የሚመስለው ነው የሚለው። አሁን ያለው መንግስት የህዝቡ ነጸብራቅ ውጤት ነው እያለ ያለው እና የራሱ የግል ሀሳቡ ነው። እሺ ደስ አለ። Thank you ናምሩድ። ይሰማል ደስ? እሺ ሰላም።
እንዴት ነህ? Thank you፣ አመሰግናለሁ ስለሰጠኝ እድል። I think ድምፄ ካስተጋባ አላውቅም፣ አንዳንድ ጊዜ ስለሚያስቸግር። I think እኔ መፍትሄ ብዬ ማስቀምጠው አማራው በራሱ በአንድ መቆም አለበት። በአንድ ቆሞ አንድ መሪ መፍጠር አለበት። ያንን መሪ ይዞ
ውይይቱ እንደዛ ሳይሆን
ያ
ሰምተሻል? ውይይቱ ሰምተሻል?
ሰምቻለሁ።
እንደ አንድ ግል ስለታገ okay፣ ከሰማሽ እሺ።
እኮ ወደ እንትኑን ማየት አለብህ። አሁን እኮ የሚታገቱት መንግስት ህግ ማስከበር አልቻለም። የመንግስት እጅ አለበት። ስለዚህ የዜጎችን መብት ማስከበር ያለበት መንግስት ነው። የኦሮሞ ህዝብ አይደለም፣ የትግራይ ህዝብ አይደለም፣ የአማራ ህዝብ አይደለም። እዛ ጋር የተቀመጡት የፖሊሶች የመንግስት ስራ ነው። ይሄን ደግሞ እየሰራ አይደለም። ስለዚህ ማድረግ ያለበት አማራው መከፋፈሉን ትቶ እንደ አንድ ቆሞ ይህንን መንግስት ታግሎ ከዛ በኋላ ከትግራዩ ከኦሮሞ ጋር ቁጭ ብሎ መደራደር ይችላል። አቅም ሲኖር ነው ሁሉም ሊያዳምጥ የሚችለው። ስለዚህ ይሄ የአማራ መሪ ያለመኖር ነው። ጠንካራ መሪ ስለሌለ ነው። ሁለተኛ ነገር ደግሞ የትም ዓለም ላይ history ብታዩ አምባገነኖች ለዘላለም አይቀጥሉም። እላይ የነበሩ ጣሊያኖች ለምሳሌ ዓለምን በአንድ ሰዓት ይገዙ ነበር። ዛሬ እየገዙ ነው አይደለም። የትም ዓለም ላይ history ዞር ብላችሁ ካያችሁ Black አሜሪካኖች በጣም ትንሽ ነበሩ በቁጥር፣ ግን strong መሪ ስለነበራቸው ወጥረው ነጮች ጋር እንትን ብለው ነፃ ወጥተዋል። So ያንተ ጥንካሬ ነው ነፃ የሚያወጣክ። ስለዚህ እዚህ ጋር የሚታገቱት ምን የሚሉት የተማሩትን ለማሳጣት ነው። የተማረን ካገትክ ምን ካልክ ገበሬ መጥቶ ላንተ እንትን ሊልልክ አይችልም። ስለዚህ የሚያደርጉት ሆነ ብለው እውቀት ያለውን አማራ የሚያሳጡ መሪ እንዳይፈጥር ነው። ገባ? እውቀት ካለው እንዴት ለህዝቡ እንዴት መቆም እንዳለበት ማድረግ ይችላል። ስለዚህ ገበሬውን እንትን እያሉ እነዚህ ጭንቅላት ያላቸውን መቅበር ነው የያዙት፣ መግደል ነው የያዙት። ስለዚህ እኛ እንደ አማራ ህዝብ ጠንክረን ሳንከፋፈል ሁሉም ሰው መሪ ሊሆን አይችልም። አንድ ነው ከስር ሆኖ መስራት ነው።
እንትን መስመር ላስይዝሽ። እሱ እንዳለ ሆኖ ለምሳሌ የአማራ ተወላጆችም አማራ ክልል ውስጥ ይታገታሉ። እዛው አሁን እነዚህ 170 ተማሪዎች አማራዎችም አሉበት፣ ብሔር ብሔረሰቦች ናቸው ብለሽ ውሰጂ። ይሄ መታገት የሚባለው ነገር እራሱ ከዚህ ቀደም በዚህ ደረጃ ሰምተነው የማናውቀው ነገር አሁን የመጣበት ምን አይነት ነገር ነው? ምክንያቱም እንደ አማራ ብትሆኝ፣ እንደ ኦሮሞ፣ እንደ ትግራይ ሳይሆን ልትነግሪኝ የሚገባው እንደ አንድ ሰላም ይሄን ጉዳይ እንዴት ነው የምታየው? ይሄ ጉዳይ በታጋች ቤተሰቦች አንቺ በእነሱ መሀል ላይ በእነሱ ጫማ ውስጥ እግርሽን አስገብተሽ ይሁና ምንድን ነው የሚነግርሽ? መንግስት fail አድርጓል፣ ትክክለኛ ነገር ነው። መንግስት fail አድርጓል። መንግስት የህዝብን ሰላምና ደህንነት ማስጠበቅ አልቻለም። ትክክለኛ ነገር ነው። ከዛ ቀጥሎ ለአንቺ እንደ አንድ ዜጋ ምንድን ነው የሚነግርሽ? ነገ ከነገ ወዲያ በሰላም ወጥተሽ መግባት ይሰማሻል? ምልሽ ነፃነት ይሰማሻል? የአማራ ክልል ላይ ሊሆን ይችላል፣ ኦሮሚያ ክልል ሊሆን ይችላል። የትኛውም የኢትዮጵያ ቦታ ላይ በነፃነት የመዘዋወር የአንቺ መብትሽንስ እንዴት ነው የምታየው? እሱን ንገሪኝ እስኪ በቀረሽ አንድ ደቂቃ።
አንደኛ እንዳልኩክ ህግ መከበር ሲጀምር ህግ የሚያስከብር መንግስት ሲኖር ሰው ወንጀል አይሰራም። አሁን ወንጀል የሚሰራ በነፃ ስለሚወጣ ለምን ይፈራል? ማድረግ የሚፈልገውን ያደርጋል። ሁለተኛ መንግስትም እጅ አለበት እንጂ ማስከበር ይችላል። አሁን በአረብ ሀገርም እንደዛ እየተደረገ ነው። አማራው እየተመረጠ እንደዛ ያደርጋሉ። ይሄ ሁላ የመንግስት ያለመኖር ነው። በቃ ፍትህ፣ ህግ የለም። ህግ ስለሌለ አሁን እዚህ ጋር እኔ እናንተ ብንጮህ ምንም እናመጣው ነገር አለ? ምንም አናመጣም አይደለ? ግን አማራው ጠንክሮ ከወጣ ግን ወዶ ሳይሆን በግዱ ይሰማል።
በነገሮች ላይ እዚህ መታችሁ የምትናገር የትም ቦታ ላይ እናንተ ወጥ
አንድነት ያስፈልጋል እንደ ሀገር።
አሳንሳችሁ አትዩት። በደንብ ለውጥ ታመጫለሽ። ያንቺ ንግግር በ reasonable ይሁን፣ foundation ይኑረው፣ ማሳመኛ ነጥቦሽን በአግባቡ አስረጂ፣ የመፍትሄ ሀሳቦሽን አምጪ እንጂ አንቺ ቢያንስ በትንሹ ከዚህ ውስጥ ካሉ
ሰጠኛለህ፣ ሰጠኛለህ። በእኔ ደቂቃ እያወራ ነው።
Pause አድርጌያለሁ ደቂቃሽ። አሳንሰሽ አትዩ ነው እያልኩሽ ያለሁት። ገባሽ አይደል? አንቺን ሰምተው አእምሯቸውን የምትቀይሪያቸው ብዙ ሰዎች አሉ። ይሄ ሚዲያ ነው። ስለዚህ እንደዛ ነው ማሰብ ያለብሽ እንጂ ንግግርሽ ከንቱ እንደሆነ ማሰብ የለብሽም ለማለት ነው። ሰላም፣ እሺ ቀጥይ።
እኔ ማለት የምፈልገው of course የአንድነቱማ መድኃኒቱ አንድ ሆኖ ነው። በዘር ሳንከፋፈል መንግስት በትክክል ፍትሃዊ ሆኖ ሁሉንም እንዲያስተዳድር ማድረግ ነው። ግን አሁን ያ የሆነ አይደለም፣ ተከፋፍለናል። So እኔ ማስገደድ አልችልም።
እነሱ ፈልገው የኦሮሞ ልጆች ነው ይሄ ትክክል አይደለም፣ ነገ እኛ ከስልጣን ስንወጣ ነገ አንድ ቀን አማራ ደግሞ ስልጣን ይይዛል። ዘላለም ሊመሩ አይችሉም አይደለም። አብይ ኦሮሞን ወክያለሁ ብሎ ተቀምጦ በእነሱ ላይ ወንጀል እየሰራ ነው። ስለዚህ እኔ እንደ ኦሮሞ ተወላጅ ሆን ወጥቼ ይሄን መንግስት አቁም እለዋለሁ። በትክክል እንዲሰራ ነው የምፈልገው። ምክንያቱም ነገ እሱ ያስቀመጠውን እዳ መክፈል አልፈልግም። ነገ ደግሞ አማራው ስልጣን ሲይዝ እኔንም እኩል እንዲመራኝ ይፈልጋሉ። ምክንያቱም ስልጣን የዘላለም አይደለም። ማንም ሰው ዘላለም ሊመራ አይችልም። የሆነ ሰዓት ላይ መውረድክ የማይቀር ነው። ስለዚህ ይሄ ደግሞ ማስገደድ እኔ አሁን ደስ የሚለኝ እንደ አንድ ኢትዮጵያዊ ሁሉም ኢትዮጵያዊ ቆሞ ኦሮሞም ሲጎዳ መጮህ፣ ትግራዩም ሲጎዳ መጮህ፣ አማራውም ሲጎዳ መጮህ፣ መንግስትን አስገድደ ማድረግ እንችላለን። ግን ያን የሚፈልግ ስለሌለ ከሌለ ብዬ ግን ጸጥ ብዬ መሞት አልፈልግም። ህዝቤ ተጠናክሮ ታግሎ አንገቱ ላይ ቆሞ ህዝባችን እንዲከበር እፈልጋለሁ። Thank you፣ አመሰግናለሁ።
Thank you ሰላም። ምናልባት ለምታደምጡኝም ለምትገቡ ሰዎች አንድ እንትን ልንገራችሁ። መፍትሄ ማታመጡት እኛ እያላችሁ ስለምታወሩ ነው የታገቱት። ምክንያቱም እኛ የሚባል ንግግር ብዙዎቻችሁ አልገባችሁም። በጣም መርዝ ንግግር ነው። ምክንያቱም በደል ደርሶብኛል የእኛ ካልክ የአንተ ያልሆኑ ሰዎች የአንተ ጫማ ውስጥ ገብተው ስሜትን ወይም ደግሞ feeling ኣቸውን ሊገልጹልህ አይችሉም። ህመም አይሰማቸውም። Okay፣ የታገተው ማነው? የሞተው ማነው? የእነሱን okay, I'm fine ይለዋል። At least ይሄን እንኳን አጀንዳ እኔ እያላችሁ አውሩ። እንደ አንድ ግለሰብ ምንድን ነው የሚሰማ? 170 ተማሪዎች አሉ። እነዚህ 170 ተማሪዎች ብሔራቸውን አናቃቸውም። ከአማራ ክልል ነው የተነሱት፣ ወደ አዲስ አበባ ነው የሚሄዱት። እነማን እንደሆኑ አናቅም። አንተ አንቺ ግን እንደ አንድ ዜጋ ምንድን ነው የተሰማችሁ? ምክንያቱም እኛ የሚል ወሬ ከጀመራችሁ አንደኛ የተበዳይ ወገኖችን በአግባባቸው ድምፃቸው እንዳይሰማ ነው የምታደርጉት። ሁለተኛ በአግባቡ እነማን እንደሆኑ እንኳን ባልታወቀበት ሁኔታ እኛ ስትሉ ሌሎች ሀዘኖቻችሁን ድምፅ እንዳይሆናችሁ ነው የምትገፉት። አሁን እኛ ምናምን የሚባል ነገር የለውም። እኔ እያልክ አውራ ያልኩት ለዛ ነውና please ይሄን አድርጉልኝ እና እንደ አንድ ኢትዮጵያዊ ዜጋ 170 ተማሪዎች ታግተዋል። ምን ተሰማ? ምን ተሰማሽ? ሳምሶን ኃይሌ ይሰማል?
ሰላም ሰላም፣ እንዴት ነህ? ሰላም ቴዲ፣ እንዴት አመሸህ? እሺ፣ ጉዳዩን በደንብ ሰምቼው ነበር። እስካሁን ድረስ ውይይታችሁን እያደመጥኩት ነበርና በዚህ ለሀሳብ እና አስተያየት እኔ ቀለል ያለችና ብዙም ያናረዘ የምትል አይመስለኝም። እንደ ምናልባት አገላለጽ ሁኔታ ትንሽ እንድትረዱ ተፈልጋለሁ። በመጀመሪያ የታገቱት ማህበረሰቦች እኔን ይወክላሉ ማለት እኔን እንደታገትኩ አድርጌ ላስበውና እንደኔ ሆኜ እኔ እንደተያዝኩ አድርጌ ላውራው ይህን ጉዳይ። በዚህ ጉዳይ ላይ እንደዚህ ብዬ ሀሳብ ሳነሳ የመጀመሪያው ሰው ሆኖ ከሰው ተፈጥሮ ሰውነትን ረስቶ ብሔርን ያቀነቀነ መንግስት ነው ያለን። ይሄ ደግሞ ሰውን አይወክልም፣ ሰውን ሊወክልም አይችልም። ብሔርን የወከለ ስለሆነ ማለት ነው። እኔ ሰው ነኝ፣ ማንነቴ ሰው ነው። ስለዚህ ሰው እስከሆንኩ ድረስ ደግሞ ለሰው ላዝን ይገባል። በብሔር የተቀመጠ መንግስት የሚያስበው ስለ ገንዘብ፣ ስለ ጥቅማ ጥቅም እንጂ ስለ ሰው አያስብም። ስለዚህ መንግስት ይህንን ጉዳይ ያይልኛል ብዬ ወይንም ይረዳኛል፣ ያድነኛል ብዬ በተአምር አላስብም። ምክንያቱም ሰው አይደለማ፣ በነገድ የተዋቀረ ነው። ከስር ያዘጋጃቸው ሀገር ይጠብቃሉ ተብለው እንኳን የተሾሙት ወይንም የተቀመጡት በሙሉ በጥቅም ስለ ጥቅም የሚያውጠነጥኑና ጥቅምን ያዘወተሩ እንጂ ሰውን እንደው ቃላት ያጥረኛል፣ ሰውን የሚያስቡ አይደሉም። ብዙን እያየሁ እኔ የምኖረው እዚሁ አዲስ አበባ ነው። ያለውን ነገር እናያለን። ወጥቼ በቀን የማልዞርበት አቅጣጫ የለም በስራዬ ጉዳይና ብዙ ነው ያለው። ሁሉም ነገር ጥቅም ላይ እንጂ ሰው ላይ አይደለም። ሰው ነው የሚያስፈልግና ሰውን ሊያድን ሰው ነው መሆን ያለብን። ስለዚህ ሰው ያልሆነ መንግስት እንዴት ብሎ እኔን ሊያድነኝ ይችላል? ሀሳብ ይሄ ነው እና አመሰግናለሁ።
ከልብ አመሰግናለሁ። እሺ Thank you ሳምሶን። ለቤተሰቦቻቸው ለታገቱ ቤተሰቦች ምንም ነገር ማድረግ በማትችሉበት ቦታ ላይ ሆናችሁ በትርፍ ጊዜ ነው የምትታገለው። በአግባቡ እንኳን የምትታገለውን አጀንዳ እንኳን በአግባቡ አብዛኞቻችሁ ማስረዳት አትችሉም፣ በአግባቡ የሆነውን ችግር እንኳን። ስለዚህ at least ይሄ የጋራ የሆነውን ህመም እንኳን እንደ አንድ ግለሰብ እኔ እንደሚሰማኝ እንደ አንድ ኢትዮጵያዊ እያላችሁ አውሩ። ወላጆች እያለቀሱ ነው፣ አባቶች እያለቀሱ ነው። በእነዚህ ታጋች ቤተሰቦች ቦታ ብትሆኑ ምን ይሰማችኋል? I know, I know፣ አሁን ያላችሁበት ካላችሁበት ካለንበት ለመውጣት ጊዜ የሚወስድ ነገር ነው። ግን ቢያንስ ባለችው በዚህ በአንድ ሰዓት ውስጥ please እንደ አንድ ግለሰብ እኔ እንደሚመስለኝ እያላችሁ አውሩና መፍትሄውን አስቀምጡ። ከዛ በኋላ የእናንተ አይነት ሰዎችን እያበዛችሁ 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 ትሄዳላችሁ። በዚህ መንገድ ጠንካራ መሆን ካለብን እንደ ሀገር ጠንካራ እንሆናለን። እኛ ካላችሁ ግን ከእናንተ ያልሆኑ ሰዎች በቁስላችሁ ላይ ይስቁባችኋል፣ ያላግጡባችኋል። ምንም እጅ ለእጅ ለመያያዝም ለመፍትሄም አይመጡም። ምክንያቱም እኛና እነሱ የሚለው ትንታኔ እጅግ አደገኛ ስለሆነ ማለት ነው። እሱን በመደበኛ የፖለቲካ ትንታኔ ውስጥ ትጠቀማላችሁ። አሁን ግን 170 ተማሪዎች ሀገር አማን ብለው ከእናታቸው ጉያ ወጥተው ወደ ቤት እየሄዱ እያለ ታግተዋል ነው እያልኳችሁ ያለሁት። በዚህ ጉዳይ ላይ ነው እንድትነግሩ የምፈልገው። እሺ ፌነት፣ አንድ 4 ደቂቃ አለሽ።
እሺ፣ እንዴት ነህ ቴዲ? የኔ ሀሳብ ምን መሰለ፣ መንግስት አዎ መንግስት የመጀመሪያ ስራው የህዝቡን ደህንነት ማስጠበቅ ነው። ግን አንድ ሀገር እንደ ሀገር እንድትቆም ሁሉም አንድ ላይ መምጣት አለበት፣ system ኡ ማለት ነው። አንዱ መንግስት ነው ትልቁ ማለት ነው። ትልቁ ነው የአንበሳውን ድርሻ የሚወስደው። ህብረተሰብ አለ፣ ሌሎች ተቃዋሚዎች አሉ። ሁሉም የህዝቡን ደህንነት ማስያዣ ማድረግ የለባቸውም። አሁን መንግስት ህዝቡን እንትን ማስጠበቅ አለበት እንላለን አይደል? It's politics። Politics ደግሞ በጣም dirty game አለው። ገባ? ይሄንን ማንኛውንም ነገር የሚጠቀሙበት አሁን ቅድም ስትል ነበረ ሰላም እንትን አማሮች ምናምን ስትል አማራ ክልልም ሰዎች እየታገቱ ነው። ግን politics ስለሚጠቀሙት አንዱ ቦታ የሆነ እንትን ሲታገት ያንን ይጮሃል፣ that's it፣ እዛ ጋ ይቆማል። ሌላው ደግሞ no፣ እዛ ጋ አንድ የሆነ instead of የሰው መታገት ሳይሆን የሚያሳስበው እንዴት ፖለቲካ ልስራበት ነው የሚያሳስበው። ስለዚህ ይሃኛው እንዴት ብዬ defend ላርግ እንጂ ትክክል አይደለም የሚለውን አያስበውም። ገብቶሃል አይደል? ለምን ይሃኛው other side ያለው እንደ ፖለቲካ ጥቅም ያየውና በፖለቲካ ሊሰራበት ይፈልጋል። ሌላኛው ደግሞ no፣ እናንተ ጋም እንዲህ አይነት ነገር አለ፣ እናንተ ጋር እየተናገራችሁ አይደለም፣ ስለዚህ ብሎ ignore ያደርገዋል። ገባ? በመሀል ህዝቡ ይሰቃያል። ይሄ ግን it's not fair። Even አሁን መንግስት መንግስት መንግስት፣ do you think ይሄ መንግስት ቢወድቅና ሌላ ቢመጣ ይሄ አይነት አመለካከት እስካለ ድረስ የሚቀረፍ አይደለም። ይሄ አመለካከት መቅረት አለበት። የህዝቡ እንትን ማለትን ሌላው ቢያንስ ፖለቲከኞቹ እሺ እንደ game እንትን ሊጫወቱበት ይችሉ ይሆናል። ህዝቡ ግን ትክክል ካልሆነ ትክክል አይደለም። በቃ የግድ እኔ ክልል ላይ ስለሆነ መደበቅ አለብኝ፣ እኔ በምደግፋቸው ሰዎች ስለተደረገ ይሄ ነገር መደበቅ ልክ አይደለም ብዬ ግትር ብዬ መከራከር የለብኝም። በሁሉም side ያለውን ነው የምልህ። ሁሉም ክልል ላይ ያለውን አማራም ክልል በጣም ይደረጋል፣ ኦሮሚያ ክልል በጣም ይደረጋል። አንዳንዱ ክልል ላይ ይጮሃል በጣም። ይሄ ነው ልክ አይደለም የምለው እኔ። ሁሉም ጋር የሚደረግ ነገር ወጥቶ ግልጽ ወጥቶ ልክ አይደለም ሲባል ሁሉም ይህ ሰው ልጅ እኮ ህሊናህ እኮ ምንም እንትን ብትል ውስጥህ አታስተኛህም። ገባህ አለች። ስለዚህ ያችን እንትን ማለት እንችላለን። አንድም ሊያደርገን የሚችለው ሰውነታችን ነው፣ ሰው መሆናችን ስለሆነ ሁላችንም ጋር ያለን መጥፎ ነገር ልክ አይደለም ማለት መቻል አለብን። ልክ አይደለም በቃ። ለዛ ግን አሁን ይሄ normalize እየሆነ መጣና even እኮ አሁን አሁን እንዴት ብር ትቀበሉናል? እንዴት ብር ሰብስቡ ትለናላችሁ? እዛ ያለን አንዱን ተቀበል እንጂ አንድ ባለ ሀብት እየገበረ አይደለ እንዴ አንተ ተቀበል ይባባላል። ልክ እንደ normal ማለት ነው። እንዴት ዝም ብሎ GoFundMe ትጠይቃለህ አይነት ነገር ማለት ነው። ሚዲያ ላይ እየሰማው በጆሮዬ እና ይህንን እንደ normal ያ የመንግስት ገንዘብ ነው፣ የባለ ሀብት እሱ መንግስት የሚደግፍ ነው፣ it's okay ጠይ ውሰድበት አይነት ነገር እና ይሄ normalize መደረግ የለበትም። ያኔ ይህን የለመደ ደግሞ ከዛ በኋላ ህግን ጠብቅ ስትለው በቃ already ሽፍታነት ለምደዋል፣ በዛ ይቀጥላል። ብር መቀበል ስለሆነ ዋናው እንትኑ ማለት ነው። ስለዚህ ጣታችንን one way ላይ ከጠቀምን ዘላቂ ጥቅም አናገኝም። Only መንግስት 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 አይ ነው መንግስት የአንበሳውን ድርሻ ይዛል። ስራው ነው፣ ይህ ስራው ነው። ግን እኛም ደግሞ ወደ እኛስ ምን እያደረግን ነው? እኛ ተቃዋሚውንም ይሁን okay፣ እሺ፣ ፖለቲከኞች ናቸው። እሺ፣ ግን እኛ እንደ TikToker ም ይሁን ማንኛውም ህዝብ ያንን ኃላፊነት መውሰድ አለብን። Okay, thank you በቃ።
እሺ ፌነት፣ እሺ thank you፣ ከልብ አመሰግናለሁ። ትክክለኛ ሀሳብ ነው የመሰለሽን ሰጥተሻል። ስለመጣሽ ከልብ አመሰግናለሁ። ድምፄ ይሰማችኋል? ክብራትና ክብራን እንዴት ናችሁ? ሁሉ ሰላም ነው? Comment ኡ አይታየኝም። እስኪ tap tap አድርጉልኝ። Tap tap እያደረጋችሁ አይደለም። በስማም tap tap እያደረጋችሁ አይደለም፣ ፈዛችኋል። ይሄ የዜጎች መታገት tap tap ካላስደረጋችሁ እንዴት ምን አይነት ነገሮች ሊሰሟችሁ እንደሚችሉ አላውቅም። I don't know። እኔ የብዙ ሀገሮች ነባራዊ ሁኔታ ያሰጋኛል፣ ግን እንደ ኢትዮጵያውያን እጅግ የሚያሰጋኝ የለም። ይሄን tap tap ካላደረግ ምንድነው tap tap የምታደርገው? እስኪ ንገረኝ። ምንድን ነው ይህን copy link share ካላደረግ ምንድን ነው የምታደርገው? ላደረጋችሁ ከልብ ነው የማመሰግነው። እውነት ለመናገር በጣም ነው የማመሰግነው። አዎ ሀሳብ አስተያየታችሁን ሰጥታችኋል። ከልብ ነው የማመሰግነው። በዚህ አጠናቀናል። በሚቀጥለው ሳምንት ይሄ ከዚህ ቀደም ባለፈውም ሳምንት ነግሬያችኋለሁ። 170 ተማሪዎች 170 ተማሪዎች ታግተዋል። ኢትዮጵያ ሀገራችሁ ላይ እንደ አንድ ዜጋ ምን ይሰማችኋል ብዬ እንግዲህ የህዝቡን ሀሳብ አስተያየት ለመስማት ጥረት አድርጌያለሁ። ግማሹ ህዝብ በመስተካከልና ባለመስተካከል ላይ ነው ያለው። አንዱ አሁንም ይመጣል፣ እኔ ብሎ ይመጣል። እንደታዘባችሁት ነው። እኔ ብሎ ከመጣ በኋላ ከሶስት ከአራት አረፍተ ነገር በኋላ ጭው ብሎ ይገባል። እኛ ይላል። አልለመደም። ሰው ካልለመደ ሰው ምንም ማድረግ አይቻልም። ምክንያቱም አብዛኞቻችን የኢህአዴግ የእጅ ስራ ውጤቶች ነን። አብዛኞቻችን። የሚያስቀኝ አንድ ነገር ልንገራችሁ፣ እጅግ የሚያስቀኝ እኔ በኢህአዴግ ጊዜ ተወልደው ነፍስ ያወቁ ሰዎች እኛ እያሉ ቢያወሩ አልፈርድባቸው። ምክንያቱም civics የተማርነው ያንን ነው፣ በቴሌቪዥን ያየነው ያንን ነው፣ በጋዜጣ ያነበብነው ያንን ነው፣ ፖለቲከኞቻችን ሲናገሩ የሰማነው ያንን ነው። እኛ እያልን ነው ስል ከእናታችን ማህፀን ስንወለድ። በተፈሪ መኮንን ጊዜ የነበራችሁ፣ በደርግ ጊዜ የነበራችሁ ሰዎች አሁን በኢህአዴግ ጋር እንደነበሩ ሰዎች ሆናችሁ እኛ እያላችሁ ግን ስታወሩ ምን ሆናችሁ ነው? አእምሯችሁ ምን ሆኖ ነው? Okay የኢህአዴግ ልጆቹ እንኳን okay ምንም ማድረግ አይቻልም፣ ስለተጠመቅን ነው። እኛ የተባለ በማይወራበት ጊዜ የነበራችሁ ሰዎች፣ የደርግ ጊዜ ሰዎች ምን ሆናችሁ ነው? ማፈር አለባችሁ። በጣም ማፈር አለብህ። ፖለቲካ እንደዚህ አይተነተንም። በዛ ጊዜ የነበረው በሀሳብ ላይ የተመሰረተ ፖለቲካ ነው። እንደ መኢሶን፣ እንደ ኢህአፓ፣ እንደ ወዝሊግ፣ እንደ ኢጫት ነው የምታወራበት የነበረው። አንተ ከየት አምጥተህ ነው እኛ እያልክ የምታወራው? ከየት አምጥተህ ነው የብሔር ፖለቲካ ውስጥ ጥልቅ ብለህ ገብተህ ከኢህአዴግ ልጆች በላይ ፖለቲካ? አንዳንዶቹ በነገራችን ላይ የብሔር ፖለቲካውን የሚያጦዙት አብዛኞቹ የደርግ ጊዜ ሰዎች ናቸው። ታውቃላችሁ? የደርግ ጊዜ ሰዎች ናቸው። ማፈር አለብህ፣ ማፈር አለብህ። የሆነ ሆኖ ይሄ መፍትሄ ማምጣት ከተፈለገ ቢያንስ እንደዚህ አይነት ጉዳይ ላይ እጅ ለእጅ መያያዝ አለብህ። አታውቅም። አጋቾቹ አማራ ሊሆኑ ይችላሉ። አጋቾቹ የኦሮሞ ብሔር ተወላጅ ሊሆኑ ይችላሉ። አጋቾቹ የትግራይ ብሔር ተወላጅ ሊሆኑ ይችላሉ። አታውቅም። አጋቾቹ in fact ተነጋግረው ነው፣ ተነጋግረው okay ህዝቡ እየመጣ ነው፣ በቃ ከዚህ እያለፉ ነው፣ በቃ ቢዝነስ እንስራ ምናምን ተባብለው ነው አንተ እኛ እያልክ የምታንቆለጳጵሳቸው ማለት ነው። እርስ በርስ ተነጋግረው ተመካክረው ነው አንተን የሚያግቱ፣ እናትን የሚያግቱ፣ ወላጆ አባትን የሚያግቱ፣ ልጆችን የሚያግቱ። አንተ ደግሞ አጋቹ ምንድን ነው? ኦሮሞ ነው፣ አማራ ነው፣ ትግሬ ነው ትልልኛለህ እዚህ። ኧረ በስመ አብ። አንድ እዩ ጩፋ የተባለ ሰውዬ አለ። ሰይጣን የያዘውንም ያልያዘውንም በጫማ ጥፊ ይማታል። እንደዚህ አይነት ሰዎች በጫማ ጥፊ መመታት አለባቸው። ግልጽ ነው። ይሄ በጫማ ጥፊ መመታት አለባቸው። ቁም ነገር ይከብዳል።
እኔ ህይወቴ ያልፋል እንጂ እኔ አንድ ቋንቋ ስለተናገርን ብቻ ከአንተ ጋር ሆኜ እኔ መፍትሄ ይከበርልኝ ለምን እኔ ራሴን ችዬ በራሴ ዛቢያ የምሽከረከር ሰው ነኝ። የእኔን ደህንነት ታስከብራለህ አታስከብርም? ካልሆነ መፈክር ይዤ እወጣብሃለሁ። ከኔ ያለፈ ሲል ቤተሰቦቼን ትጠብቃለህ አትጠብቅም? እኔ ለምሰራው ስራ ምቹ environment ትፈጥርልኛለህ? የፖለቲካ ፓርቲ ያን ነው ማየው፣ ፕሮግራምህን ነው ማየው። ልጆቹ ልጄ ምቹ ትምህርት ቤት አለው፣ የኑሮ ውድነት ታቀልልኛለህ ወይ? በሀሳብ ላይ የተመሰረተ አጀንዳ አምጣልኝ። ከዛ መርጠሃለሁ፣ ከዛ ታስተዳድረኛለህ እንጂ እኔ የምናገረውን ቋንቋ ስለተናገርክ የኔ ነው ብዬ ከአንተ ጋር መልማለ ጉሚ አልጨፍርም። ይሄ የድንጋይ ዘመን አስተሳሰብ ነው። መወገድ አለበት guys፣ መወገድ አለበት። At least በዚህ ጉዳይ ላይ እንደው I don't know መንፈሳዊ ሰዎች እንኳን እንዲህ እንዲህ ያሉ ነገሮች አይሰሩም። መንፈሳዊ ሰዎች ሽቁል ሳንቲም ምናምን ከሌለበት እንደዚህ አይነት ሰይጣኖችን አያስወግዱም። መስተካከል አለበት። ለማንኛውም ወደ ስንት ሰዎች ነው ያስገባሁት? ወደ ባልሳሳት ወደ 40 ምናምን ሰዎች ገብታችኋል። 40ችሁም የተለያየ ሀሳብ ሰጥታችኋል። ከተወሰናችሁት በስተቀር እኔ እያላችሁ አውርታችኋል። ከልብ ነው የማመሰግነው። ዋና ዋና ጉዳዮችን እነግራችኋለሁ። ከምትገቡ መደበኛ ፖለቲከኞች ጋር በዚህ ጉዳይ ላይ ደረጃውን የጠበቀ ውይይት እናደርጋለን። ለአድማጭ ተመልካች ተስማሚ የሆነ ውይይት ታደርጋለህ። ስለምትናገረው ንግግር በቂ እውቀት፣ በቂ ግንዛቤ እንዳለ እርግጠኛ ሆነ መምጣት አለብህ። ይሄ ዘው ብለህ የምትገባበት ቤት አይደለም። ትናገራለህ፣ ትጠየቃለህ፣ እንደ ጉድ ትጠየቃለህ። ከየትኛውም ማህበረሰብ ልትወጣ ትችላለህ። ከምትናገረው በመነሳት ጥያቄ እንጠይቃለን። ከዛ ትሄዳለህ። በሚቀጥለው ሳምንት ደግሞ አጀንዳው የሚያመጣልንን ደግሞ ዜናዎችን እያመጣን እንደዚሁ እንተነትናለን። አብዛኞቻችሁ መንገድ ላይ ስታገኙኝ አክብርልኝ፣ አመስግንልኝ፣ አክብርልኝ፣ አመስግንልኝ ትላላችሁ። በዋነኛነት አንተነህ፣ ዶክተር ታሜ፣ አማራ ዩናይትድ፣ ከመንግስት በኩልም እንደዚህ ያሉ ሰዎችን ማን ናቸው? ዩቲዩብ ላይ የምትጽፉልኝ ሰዎች አላችሁ። አመስግንልን፣ አመስግንልን፣ አመስግንልን ትላላችሁ። ምስጋናዬ ሲመጡም ነግራችኋለሁ። እዚህ ጋር አደርሳለሁ። ለምሰጡኝም አስተያየት ከልብ ነው ማመሰግነው። በተቻለ መጠን ኢትዮጵያ በምትባል ሀገር ላይ የሚሆነውን ነገር በጨዋነት እንድተነትን ነው። ቢያንስ በቀረችህ እድሜ ደረጃውን የጠበቀ ውይይት ትንታኔ አድርገህ ማለፍ አለብህ። ያ ነው ማድረግ ያለብህ። ቢያንስ የእድሜህን ግማሽ ኖረሃል። በቀረችህ እድሜ ለምትወልዳቸው ልጆች፣ ከአንተ አብራክ ለሚፈጠሩ ልጆች ሰላማዊ እና የተረጋጋ ሀገር አስረክበህ ማለፍ አለብህ። አንተ ጦዘ ከአንተ አብራክ የሚወጡትንም አታጦዝ። አንዳንዱ እኮ ራሱ ሞቷል፣ እንደገና ከእሱ አብራክ የሚወጡትንም የሚገለው። አንዳንዱ ደግሞ እሳቱ በሌለበት ቦታ ላይ ነው ያለው። አይስክሬም እና ቺፕስ ወይም ደግሞ ካቻፕ እና ቺፕስ እየበላ ነው የሚተነትነው። እሳቱ ላይ ያለው ሌላ ነው፣ ተንታኙ ሌላ ነው። አንዳንዱ በቪዲዮ አይታይም፣ ግን በቪዲዮ ስለሚታዩ ሰዎች ይተነትናል፣ ትዕዛዝ ይሰጣል፣ አቅጣጫ ይሰጣል፣ ውጣ ገባ ይላል። ማፈር አለብን። እውነት ለመናገር ሀገር ይሄን በደንብ ስሙ፣ ይሄን በደንብ ስሙ። ይሄ የትም ሰምተህ ማታውቀው ትንታኔ ነው። ከሀገር ውጪ ሆነ ከምትናገረው ትክክለኛ ንግግር ይሰማላል። ይሄን ለብሔር ብሔረሰቦቻችሁ አድርሱላቸው፣ ለፖለቲካ መሪዎቻችሁ። ከሀገር ውጪ ሆነ ከምትናገረው ትክክለኛ ንግግር ሀገር ቤት እሳት ላይ ሆኖ የሚሳሳተው ኢትዮጵያዊ ይሻላል። ከአንተ በጣም perfect እና ምርጥ ንግግር እሳት ላይ ያለው የተሳሳተ ንግግር ይሻላል። ግልጽ ነው እንዴ? በጣም ይሄ በዚህ ላይ ቆፍጣና መሆን መቻል አለባችሁ። 100% አንተ ቤት ሲሞቅ AC እየከፈትክ፣ ሲቀዘቅዝ heater እየከፈትክ፣ ተሰደብኩኝ እያልክ በጣም የሞጃ ልጅ ሆነ ስድብ የሚያሻው እንዴ እሳት ጦር ሜዳ ያለው የተሳሳተ ሰውዬ ይሻላል ከአንተ perfect ትንታኔ። በዚህ ደረጃ ነው ልካችሁ ማወቅ ያለባችሁ። ሀገር ቤት ያላችሁ ሰዎች መስራት ያለብህ advocacy ነው። ከ advocacy በላይ ምንም አንተ ምንም እንትን የለም። በቃ ድምፅ ነው የምትሆነው። የሚሰጡህን ትግላችሁ ምን እንደሆነ አላውቅም። የሚሰጡህን ታስተጋባለህ። ከዛ ውጪ በዚህ ግባ፣ በዛ ውጣ፣ እንደዚህ ግባ፣ ቆረጣ ግባ፣ roll ሰርተህ ግባ፣ ፓካንድ ስራ፣ አቁም፣ ውራ። ይሄ ነው። አንዳንዶቻችሁ ከባችሁ የምታደምጡት እብዶችን ነው። እብዶች ናቸው፣ እብዶች ናቸው። እና ይህን በጣም ማወቅ አለብህ። ሁሌም ደረት ላይ ማተም አለብህ። በተለይ በተለይ አገር ቤት ያለው የተሳሳተ ሰውዬ ይሻለኛል እኔ ከሀገር ውጭ ትክክለኛ ትንታኔ ከሚሰጠው በላይ። በዚህ ደረጃ ነው እኔ። Okay፣ ለምትገቡ ሰዎች ዋና ዋና ነገሮችን እነግራችኋለሁ። ከዛ በፊት ለእኔ የምትነግሩት ለእኔ የምትጽፉልኝ ነገር አለ። ትርክት ድድድድ ትርክትህን ጀምረህ ስትፋቅ እኮ ደርግ ነህ። No, ደርግ አይደለሁም። እኔ ደርግ መልካም ነገር ሰርቷል ብዬ አስባለሁ። በዛው መጠንም ደግሞ የኢትዮጵያን ፖለቲካ ወገቡን ሰብሯል ብዬ ከማስባቸው፣ in fact ሰብሯል ሳይሆን ሁልጊዜ በገባው ቁጥር የምናገረው ሰው ንግግር አለ። እዚህ ውስጥ ከደርግ ባለስልጣናቶች ጋር ልጆቻቸው ልትሆኑ ትችላላችሁ፣ ጓደኞቻችሁ ልትሆኑ ትችላላችሁ። በደርግ መንግስት ላይ ያገለገለ ባለስልጣን ካለ በእኔ ስም ጥፊ ስጠው። ስህተተኛ ሰዎች ናቸው። ኢትዮጵያ ስህተተኛ የሆኑ ሰዎች ላይ ወደቀች ከተባለ በደርግ ሰዎች እጅ መውደቋ ነው። እንኳን ደርግ ለሆን እኔ ስለ ደርግ ምነግራችሁ በደርግ ጊዜ አልተወለድኩም። In fact በደርግ ጊዜ አባቴ እናቴን መጀንጀን አልጀመረም። አባቴና እናቴ ለመጀመሪያ ጊዜ አልጋ ላይ የተኙት ኢህአዴግ ኢትዮጵያን ከተቆጣጠረ በኋላ ነው። ሰላምና መረጋጋት ካሰፈነ በኋላ ነው። እና የማንኪያ ነገድ ነኝ። የመጀመሪያዋ sperm የተረጨችው ሰላማዊ እና እኔ ተወለድኩኝ፣ I don't know፣ ተወለድኩኝ። ከዛ አነበብኩኝ፣ ጠየቅኩኝ፣ ብዙ interview ዎችን አየሁኝ። እድሜ ልኬን ያነበብኩትን ብጠይቁኝ ስለ ደርጎች ነው ከተወለድኩ ጀምሮ። አይገርም። ስለ ተፈሪ መኮንንና ስለ ደርጎች ነው። እንደው ስለ ኢህአዴጎች እንደው ብዙም እኔ እንዲሁም አላልኩም። እውነቴን ነው። አንዳንዴ አለቅሳለሁ። ቁም ነገር የሰሩትን ስራ ሳስብ አለቅሳለሁ። አንዳንዴ እምባዬ ይወርዳል። ብዙ ጊዜ እንደምነግራችሁ እነዛ 60ዎቹን የረሸኑበትን መንገድ ሳስብ እምባዬ ይወርዳል። ኢትዮጵያ ከየት ወዴት በእነዚህ ሰዎች እጅ ላይ እንደወደቀች ሳስብ፣ ምን ያህል ወርቃማ እድሎች በእጃችን እንደነበሩ ሳስብ፣ እንዴት ያሉ ወሮበሎች ሀገር ለማስተዳደር እድል እንዳገኙ ሳስብ የደርግ ሰዎች እስቃለሁ፣ እስቃለሁ፣ እናደዳለሁ፣ እበሽቃለሁ። ያቺ ነበረች turning point ቷ። ዛሬ ላለንበት ማርሽ ቀያሪ ያቺ ነበረች እና ያ ባይሆን ኖሮ ኤርትራም አትገነጠልም። ኤርትራም በኮንፌዴሬሽን ከኢትዮጵያ ጋር ትቀጥል ነበረ። ቅርጽ ያለው ፖለቲካ እናራምድ ነበረ። ዛሬ ስጠራችሁ የምትገቡ ሰዎች ወይ እንደ መኢሶን ነው የምታወሩት፣ ወይ እንደ ኢህአፓ ነው የምታወሩት፣ ወይ እንደ ወዝሊግ ነው የምታወሩት፣ ወይ እንደ ኢጫት ነው የምታወሩት፣ ወይም እንደ ሰደድ ነው የምታወሩት። እንደዛ ነበር የምታወሩት። ደርጎች ባያበላሹ ኖሮ ብዬ ነው የማስበው። ወርቃማ እድል፣ የሀገሬን ወርቃማ እድል አምክነዋል ብዬ አስባለሁ። ይሄ ማለት እኔ ጨለምተኛ ልጅ አይደለሁም። እኔ የቱንም ያህል በጠላችሁ ለእናንተም fairness እናገራለሁ። ይሄ ማለት መልካም ነገር ደርጎች አልሰሩም ማለት አይደለም። ካነበብኩት ከሰማሁት በጣም መልካም ነገሮች ሰርተዋል። መልካም ነገር ከተባለ የመጀመሪያው of course የ command economy ነው apply ያደረጉት፣ የእዝ ኢኮኖሚ ማለት ነው። በአንድ ሰዎች በብዛት ተይዘው የነበሩ ሀብቶችን ወስደው ለግለሰቦች አከፋፍለዋል። የመሬት ጥያቄ ለገበሬው መልሰዋል። የሃይማኖት ጉዳይ መስመር እንዲይዝ አድርገዋል። ሰራተኛው የላቡን እንዲያገኝ ጥረት አድርገዋል። ሴት እህቶቻችን እናቶቻችን በወሊድ ምክንያት ሳይከፈላቸው እንዳይቀሩ መክፈል ጀምረዋል። ሌላ ምን ቀረ? እድገት በህብረት ዘመቻ የሚባል፣ ይሄ በእድገት በህብረት የሚባል ነገር ተግባራዊ አድርጓል። ምንም እንኳ ተግባራዊ በ100% ባይሆንም ሶሻሊዝም ራሱን በቻለ መልኩ ሶሻሊዝም ከካፒታሊዝም ጋር ስታነጻጸሩት ራሱን የቻለ advantage እና disadvantage አለ። ሶሻሊዝም ጥሩ ነው። ሶሻሊዝም ጥሩ ያሳደጋቸው ሀገሮች አሉ። ነገር ግን እኛ ሀገር ችግር የሆነው ራሽያና ቻይና ስለተገብሩት ሳታላመጥ ኢትዮጵያ ሕዝብ ላይ ስትከለብሰው ማለት ነው። የእኛ ሀገር ችግራችን ያ ነው። ፌዴራሊዝሙም አሁን ውጥንቅጥ ውስጥ የከተተን ያ ነው። የእኛን ሀገር አንድ system አንድ ነገር ተግባራዊ ከማድረግ በፊት የህዝብን ነባራዊ ሁኔታ፣ ኢኮኖሚ፣ ፖለቲካ፣ ያለፈበትን የታሪክ ሂደት ከግምት አስገብተህ ነው አንድ ነገር የምትለው። ህንድ ስለተጠቀመችው፣ ባንግላዴሽ ስለተጠቀመችው ዝም ብለህ እንትን ማለት የለብህም። እና ደርጎች የተሳሳቱት ምንድን ነው? ሶሻሊዝምን ሲተገብሩ ከኢትዮጵያ ነባራዊ ሁኔታ ጋር አላጣጣሙትም። ግን ጥሩ ነው። በተረፈ ግን ከሰሩትና ካወደሙት የቱ ይበልጣል ብትለኝ የኢትዮጵያን ፖለቲካ ወገቡን ሰብሮታል ብዬ አስባለሁ። እሺ፣ ሌላ ጥያቄ አለ? ስለ 60ዎቹ መገደል ብቻ ቢገባቸውን ታሪክ አንብባችሁ ከሆነ፣ ስለ 60ዎቹ መገደል ብቻ አንብባችሁ ከሆነ የደርግ ሰዎች እኔ አሁን የደርግ ሰው የትኛውም የደርግ ሰው እኔ በፊት ለፊቴ ከመጣ ምንም ሆነ ምን የመጀመሪያ ቆንጆ ቦክስ እገባለታለሁ። ስለ 60ዎቹ መገደል ብቻ። እናንተ ናችሁ በጥፊ ማላጋት አለብህ፣ በጥፊ መምታት አለብህ። የማንም ወንበዴ ድምፅ እያወጣ እነዛን የመሰለ 60 ጀነራሎች፣ እነዛን የመሰለ ለሀገር ለሕዝብ ሲለፉ የነበሩ ሚስትና ልጅ የሌላቸውን ሰዎች የማንም ወንበዴ ድምፅ እያወጣ በቆመ ጠብቀኝ ሲረሽናቸው አሁን በህይወት ያለ ደርግ ካለ በጥፊ ምታው፣ ግደሉ አልልህም፣ ግን መንጋጋውን በእጁ ስጠው ቢያንስ። ያ ነው ማድረግ ያለበት። ቆፍጣና ኢትዮጵያ መሆን መቻል አለበት። የሀገርን ፖለቲካ ሰብረውታል። ከዛ ፌዴራሊዝም የሚባል መጥቷል። ፌዴራሊዝም ማለት ምን ማለት ነው? እስኪ ፌዴራሊዝም ማለት ምን ማለት ነው? እስኪ ጻፉልኝ በ comment። ፌዴራሊዝም ማለት ነው። ፌዴራሊዝም ምንድን ነው? ኢትዮጵያ እንደ ሀገር ከቆመችበት ጊዜ ጀምሮ ፌዴራሊዝም የሚባል ነገር ተግባራዊ አድርጋ አታውቅም። ስሙ ነው ያለው። ብዙዎቻችሁ ፌዴራሊዝም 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 ትላለህ። ፌዴራሊዝም ማለት ያልተማከለ አስተዳደር ማለት ነው። ያልተማከለ አስተዳደር ማለት ምን ማለት ነው? ምን ማለት ነው ያልተማከለ አስተዳደር? አሁን ያልተማከለ አስተዳደር ነው ያለ። በኢህአዴግ ጊዜ ያልተማከለ አስተዳደር ነበር የነበረ። ቀበሌዎች የራሳቸውን አስተዳዳሪ ይመርጣሉ። ዞኖች የራሳቸውን አስተዳዳሪ ይመርጣሉ። ወረዳዎች የራሳቸውን ይመርጣሉ። ክልሎች የራሳቸውን አስተዳዳሪ ይመርጣሉ። የከተማ ከንቲባዎች በህዝቡ ይመረጣሉ። ወይስ በለስ ቀንቶት ስልጣን በያዘው ነው ባለስልጣናቶች የሚላኩላችሁ? የትኛው ነው? ፌዴራሊዝም ስሙን ብቻ ነው የምታውቁት። ያሳወቁን የኢህአዴግ ሰዎች ምንም እነሱ ራሱ ፌዴራሊዝም አያውቁትም በአግባቡ፣ ምንም አያውቁም። ልክ ደርጎች ማለት ነው። ደርጎች አሁን ደርጎች ሶሻሊዝም ምን እንደሆነ አያውቁም። በነገራችን ላይ ታውቃላችሁ፣ ሲናገሩ ሰምታችሁ ከሆነ እነ ሰናይ ልኬ ከውጭ ሀገር የመጡት እነ ኃይሌ ፊዳ ናቸው ያስተማሯቸው እንጂ ምንም የደርግ ወታደሮች ሶሻሊዝም ምን እንደሆነ አያውቁም። ከአስተማሪዎቻቸው ከነገሯቸው በላይ ሆኖ ግን ሶሻሊዝም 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 ይለምልም ሶሻሊዝም ይለምልም አሉ። ግን ምንም ኔፕ ናቸው። ምንም ያውቁት ነገር የለም። ምንም በቁጩ ነው ኢትዮጵያን ያስተዳደሩት፣ በቁጩ ላለፉት 17 ዓመታት። ከዛ በኋላ ኢህአዴጎች ደግሞ መጡልን። ፌዴራሊዝም ምን ማለት እንደሆነ ሳያውቁ በቁጩ 27 ዓመት አስተዳደሩ። በቁጩ። የቁጩ ታውቃላችሁ፣ የከተማ ልጆች። በእርግጥ ይሄ cliché word ነው፣ ቀስ በቀስ እየጠፋ የመጣ ቃል ነው። የቁጩ ማለት የመሐመድ ሰሊማን ፒያሳ ማህሙድ ሙዚቃ ቤት ጋር ጠብቂኝ የሚል መጽሐፍ ካነበባችሁ እዛ ጋር ትርጓሜ ያለላችሁ። የቁጩ ማለት የሌጦ ማለት ነው። የሌጦ ማለት ደግሞ ያው ይገባችኋል። ኢትዮጵያ ወይ ኢትዮጵያ ወይ ሀገሬ ወይ ሀገሬ። እውቀት ያላቸው ሰዎች ታፍነዋል። እውቀት የሌላቸው ሰዎች መድረኩን ይዘውታል። እውቀት ያላቸው ሰዎች ይሰደባሉ። እውቀት ያላቸው ሰዎች ከመድረኩ ይገፋሉ። ምንም know-how የሌላቸው ሰዎች መድረኩን ይዘውታል፣ መሪ ሆነዋል። ብዙ ጉድ እኮ ነው በሳምንቱ የምታዩት። እልፍ ስትሉ ደግሞ የብሔሩ ተወላጆች አፍረው ዝም ብሎ ቁጭ ብሏል። የብሔሩ ተወላጆች ያልሆኑ ገብተዋል። ከትግላችን ውጣ እያሉ ያባሯቸዋል። ትክክለኛ የብሔሩ ተወላጆች ነው። በጣም እኮ የምናስቅ ህዝቦች ነን። የሆነ ነው ሰዎችን ላስገባ። መደበኛ ተወያዮች ካላችሁ request ትልካላችሁ። ከስድስት ያልበለጡ ሰዎችን አስገባለሁ። የአማራ ክልል ተነስቶ ወደ አዲስ አበባ ሲጓዝ የነበረ መኪና እንደታገተ ነግሬያችኋለሁ። ስለ አፋር ነግራችኋለሁ። ስለ ሀዲያ እዛ አካባቢ ስላለው ነገር ነግራችኋለሁ። ስለ ምዕራብ ጎንደር፣ ስለ ቋራ ነግራችኋለሁ። ስለ ትግራይ እና ስለ አማራ ብሔራዊ ክልላዊ መንግስት ስለገቡት ሰጣ ገባ ነግራችኋለሁ። በዚህ ጉዳይ ላይ እንተነትናለን። ወደ መጣህበት ትሄዳለህ። ከቴዲ አናት ላይ ትወርዳለህ። ከቴዲ እና ከቴዲ አድማጮች አናት ላይ ትወርዳለህ። ሳምንቱን ደግሞ እንደተለመደው እንደፈረደብህ ከበደ አየለ ለማ የተባለ ቤት ገብተህ መያዣ መጨበጫ የሌለው ትንታኔ ትሰጣለህ። ትጦዝ ትውላለህ። እንዲሁ በቃ ይመሻል ይነጋል፣ ይመሻል ይነጋል። መንፈሳዊ ሰዎች ክርስቶስ ይመጣል ይሉናል፣ ይመጣል ይሉናል፣ እየጠበቅን ነው። የሳይንስ ሰዎች የዓለም ፍጻሜ ቀርበዋል ይሉናል። ምንም የሚሆን ነገር የለም። ይኸው እየጠበቅን ነው፣ ቁጭ ብለናል። እሺ 2 ደቂቃ ልስጣችሁ ለእኔ የምታነሱልኝ ጥያቄ ካለ። Can I join? Okay፣ ቪዲዮ ማብራት ምትችይ ከሆነና ስለምታወሪ ወሬ በቂ ግንዛቤ ካለሽ why not ትገቢያለሽ። እኔ ለቴዲ ምንም ነገር አይገርመኝም። ተማሪ መታገቱ፣ የህዝብ ሰላም ማጣቱ፣ ስልጣን ሲይዝ ሽፍታና ዘራፊ ከኤርትራ ገቡ ብሎ ሳያስገባ እንደሚታገት ስቅ። እኔ ካላልክ እኔ በነገር ላይ ያስተዳደሩ ያለፉ መንግስታቶች ሁሉ በታሪክ ከኢህአዴግ ጀምሮ በታሪክ በመፍራትና በመንቀጥቀጥ ሲሰሩበት የኖሩበት ጉዳይ ተሳስተህ እኔ ብለህ እንዳታወራ ነው ሲያደርጉ የነበሩት። ምክንያቱም the moment እኔ ካልክ ዲካርት እንደሚገቡ ያውቃሉ። አንድ ትውልድ እኔ ብሎ ማውራት ከጀመረ አደገኛ ነው። በነገራችን ላይ አንድ ትውልድ የነቃ ትውልድ ነው። እኔ ብሎ ማውራት ከጀመረ በጣም አደገኛ ነው። ያን ያውቁታል። እኔ ብሎ የሚነሳን ሰው ማንም ፖለቲከኛ ሊያቆሙ አይችልም። እኛ ካልክ ግን ከአንተ ያልሆኑ ሁሉ አንተን ይጨፈጭፈዋል። እሺ፣ ሌላ ምን አለ? እሺ፣ ሰዎችን ላስገባ። በጣም ብዙ ሰዎች ናቸው የላኩት። አዲስ ታይምስ፣ okay፣ ጅግሳ የመንግስት ደጋፊ ነው። በብዙ ሰዎች አድናቆትን እያተረፈ ያለ ሰው ነው። Okay፣ ሌላ ስድስት ሰው። እንደዚህ ላድርገው። Tap tap፣ copy link፣ share አርጉ። ቢያንስ 100,000 መሆን አለበት። ፍጹም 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 ደረጃውን የጠበቀ ማን ምን እንደሚናገር በእርግጠኝነት ታደምጣላችሁ። ለዛ ቃል እገባላችኋለሁ። ጨዋ ሆናችሁ እንደመጣችሁ ጨዋ ሆናችሁ ትሄዳላችሁ። ተከብራችሁ እንደመጣችሁ ተከብራችሁ እንድትሄዱ የማድረግ ኃላፊነት የኔ ነው። ምክንያቱም እኔን አክብራችሁ እደመጣለሁ፣ አወራለሁ ብላችሁ ነው የመጣችሁት። እሱን ለእኔ ትተዋላችሁ። ጥርጣሬ እንዳይገባችሁ። በጣም የምወዳችሁ ማከብራችሁ ፖለቲከኞች እንኳን ደህና መጣችሁ። ቲክቶክ አዲስ የከፈታችሁ ቴዲ እባላለሁ። በመድረክ ስሜ ቴዲ ሐዋሳ እባላለሁ። ማታቁኝ ምናልባት በቅርብ join ላደረጋችሁ አዲስ ታይምስ፣ ጅጅግሳና አማራ ዩናይትድ ገብቷል። ራሳቸውን ያስተዋውቃሉ። እስከዛ እኔ አንድ አፍታ አስለቅሼ ልምጣ።
አስለቅሼ ምንድን ነው የምታስለቅሰው? ይመችህ።
ሰላም ሰላም፣ እንዴት ናችሁ? ሰላም ብያለሁ።
ጅጅግሳ ሰላም ነህ? እንዴት ነህ? ባለጊዜ ሰላም ነህ?
አለን ይመስገን።
ሰላም ሰላም። አማራ ዩናይትድ እንዴት ነህ?
አማራ ዩናይትድ፣ how are you?
ሰላም ብያለሁ። ሰላም ሰላም።
ይመስገን ይመስገን።
I think ቪዲዮ ይከፈት ይመስለኛል እና
መተናል መተናል። ይሄማ እንዴ ደረጃቸውን የጠበቁ ሰዎች እንደሚወክሉት ፓርቲ፣ እንደሚወክሉት ትግል ሀሳባቸውን የሚሸጡበት መደበኛ ውይይት ነው። እንኳን ደህና መጣችሁ። አዲስ ታይምስ ያው ሻይ ቡና እየያዘ እንደሆነ ተስፋ አደርጋለሁ። ጅጅግሳም ወንበር እያስተካከለ እንደሆነ ተስፋ አደርጋለሁ። ጓዶቻችን የቀሩ ካሉ okay፣ ዳኒ አለ እዚህ ጋር፣ ይሄ በጣም ጎበዝ ልጅ ነው። Okay፣ ስለሚናገረው ንግግር በቂ ግንዛቤ ያለህ ብለህ የምታምነውን የመንግስት ደጋፊ፣ አንድ ሰው የመንግስት ደጋፊ እውነት ለመናገር ብዙም ሚዲያ ላይ እድል አልተሰጠኝም ብሎ ብዙ መሞላቀቅ አይጠበቅበትም። ፋና፣ ዋልታ፣ ኢቢኤስ ብዙ ብዙ አማራጮች አሉ። ይሄ በተቻለ መጠን ጭቁኖች ሰፊ ቦታ የሚያገኙበት፣ ጨቋኝ ተብሎ የሚወቀሱ ኃይሎች ደግሞ የተወሰነ መንገድ ድምፃቸውን ተድበስብሶም ቢሆን ካሰሙ በቂ ነው፣ በቂ ነው፣ በቂ ነው። ምክንያቱም እነሱ ቢሆኑ ለእናንተ እድል ሚዲያቸው ላይ ጋብዘዋችሁ እንድታወሩ ያደርጓችኋል በነፃነት? አያደርጉም። ስለዚህ ያ ነው የሚሆነው። እንኳን ደህና መጣችሁ። ምን አዳዲስ ነገሮች አሉ?
አዲስ ነገር ባለፈው ሳምንት ነበር። ቅዳሜ ጠብቄ ነበር፣ አላገኘውም።
ቅዳሜ ጠብቀኝ ነበር፣
ጠብቄ ነበር። እሁድም ደግሜ ስፈልግ አልነበርክም። እንኳን ደህና መጣህ እፈልጋለሁ።
እሁድ ነበርኩኝ እኮ፣ እሁድ አልቆየሁም፣ ብዙ አልቆየሁም። እሁድ ነበር፣ ተወያይተናል። እሁድ አይደል? ተወያይተናል።
Okay።
እሁድ ተወያይተናል። ቅዳሜ እገባለሁ ብዬ ነበረ። ይሄ ለአንድ ወር
እገባለሁ ብለህ ነበር። አዎ፣ እገባለሁ ብለህ ስለነበር ቅዳሜ።
በቴሌግራም ነግሬያቸው ነበር። ለአንድ ወር የሆነ አንድ የግል ጉዳይ busy ያደርገኛል እሱ ሌሊት ሌሊት ስለምነሳ ለዛ ነው ቅዳሜ ብዬ ነበር። አሁንም አሁን ሳስበው ግን ትንሽ ፋታ የሚሰጥ ነገር ስላገኘው እሑድ ትንሽ ገፋ አድርጌ በተኛም ችግር የለም ብዬ ነው። ከዛ በፊት ግን ለአንድ ሰዓት ያህል ዩቲዩብ ላይ ነበርኩኝ። እዛ ካሉ አዲስ environment ነው። እዛ ጋር አወራሁኝ። እንደ ቲክቶክ አይደለም። ዩቲዩብ ትንሽ ይለያል። ትንሽ ለየት ባለ መንገድ ነው የምትገቡበት። ራሱን በቻለ መልኩ ሌላ ሶፍትዌር ይዤ ስለነበረ የገባሁት application ኑን እስክላመድ ድረስ ጥሩ ጊዜ አሳለፍኩኝ። ከዛ ወደዚህ መጣሁኝ። እንዳያችሁት የህዝብ ድምፅ ሰማሁ። በታጋች አጋች ዙሪያ የተናገሩትን ሰምታችኋል ብዬ አስባለሁ። ከዛ ደግሞ ወደ መደበኛ ውይይት መጣሁኝ። እስካሁን ነገሮችን በፕሮግራሜ ነው እያስኬድኩ ያለሁት። ዩቲዩብ ላይ ተወያየው።